ካንሰር ያድናል፣ ብታምንም ባታምንም ካንሰር። እኔ ይሄን ምለው እኔው ራሴ መመስከር ስለምችል።
አንተ የዳንክበት ህመም አለ በቁርአን?
ቀጥታ አላህ ሱብሓነሁ ወተዓላ በቀጥታ እኔን እያናገረኝ። በነገራችን ላይ ሀያሉ ቁርአን ለእያንዳንዱ ሰው የተላከ መልእክት። ስማ፣ لما في الصدور ማለት ሶፍትዌር ለሆኑ በሽታዎች ማለት ነው። በዘመኑ አገላለጽ እንየው። ሰው እኮ hardware ም ነው ሶፍትዌርም ነው አይደለ? ቁርአን ለሶፍትዌርም በሽታ መድህን ነው፣ ለ hardware ም መድህን ነው። Hardware ማለት ለአካላዊ በሽታዎች ማለት ነው። መመርመር ያንተ ፋንታ ነው።
አላህ ማለት የፈለገውን ዑለማዎች ይሄ ይሄ ነው ብለው አስቀምጠውልናል። So ከዛ ያለፈ ምርምር ለማድረግ እኔ ማን ነኝ?
የታወቀ ዓላማ ስላለው ነው የፈጠረው። ይህንን ቃል የገለጸውም ላንተ ነው።
የዛሬው እንግዳችን ወንድም አቡበከር አለሙ ይባላል። ከ1990ዎቹ መጨረሻ ጀምሮ በተለያዩ ፖለቲካዊና ኢስላማዊ ጋዜጦች ላይ በትክክለኛና በብዕር ስሙ የተለያዩ መጣጥፎችን ይጽፍ የነበረ ሲሆን ከጻፈባቸው ጋዜጦች ውስጥ አዲስ አድማስ፣ አውራምባ ታይምስ እና ሰለፊያ ጋዜጦች በደንብ የሚጠቀሱት ናቸው። በኋላም ከ2002 እስከ 2004 ድረስ ደግሞ በህትመት ላይ የቆየችው የሙስሊሞች ጉዳይ የተሰኘችው ዝነኛ ወርሃዊ መጽሔትን ከመሰረቱ ወንድሞች ውስጥ አንዱ ሲሆን በዚህች መጽሔትም ቁድስ ትጣራለች በሚል አምድ ስር ስለ ፍልስጤም ተከታታይ መጣጥፎችን ያስነበበን ወንድማችን ነው። በኋላም ብዕር የተሰኘች መጽሔት ከሌሎች ባልደረቦቹ ጋር ሆኖ በመመስረት በርካታ መጣጥፎችንም እንደዚሁ አድርሶናል። ወንድም አቡበከር አለሙ በይበልጥ ከህዝብ ጋር የተዋወቀው ተርጉሞ ባሳተማቸው 7 የሚደርሱ እስላማዊ መጽሐፍት ነው። ከነዚህ ውስጥ ድል አድራጊው መጻኢ ትውልድ፣ አራቱ ከዋክብት፣ ጉዞ ወደ ደስታ፣ ከታላቁ ቁርአን ጋር እንዴት እንኗኗር፣ ሀያቱ ሶሓባ በተደጋጋሚ የታወቁ የታተሙ የታወቁና ተነባቢነትን ያተረፉ መጽሐፍት ናቸው። ዛሬ ከኔ ጋር ጥሩ ጊዜ እናሳልፋለን ብዬ ተስፋ አደርጋለሁኝ። ወንድም አቡበከር እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
አክብረኸኝ ስለመጣህም እጅግ አድርጌ አመሰግናለሁኝ። ዛሬ ስለ ቁርአን እንድናወራ ፈለግኩኝ። ስለ ቁርአን፣ ቁርአን የአላህ ተአምር ነው። በዘመናችን ካሉ ከምናያቸው ከምንዳስሳቸው ትላልቅ ተአምራቶች መካከል አንዱ ቁርአን ነውና ቀደም ሲል እንደጠቀስኩትም ከቁርአን ጋር እንዴት እንኗኗር ስለሚል መጽሐፍ የተወሰነ ለመጥቀስ ሞክሬያለሁኝ። So የመጀመሪያው ቁርአን ተአምር ነው። ተአምርነቱ የቱ ጋ ነው? ተአምርስ ምንድን ነው?
بسم الله الرحمن الرحيم، الحمد لله رب العالمين، الرحمن الرحيم، مالك يوم الدين، الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا، وصلى اللهم على نبينا محمد وعلى آله وأصحابه والأخيار وسلم تسليما كثيرا። ወንድሜ ኢስማኤል፣ እኔም ስለጋበዝከኝ በጣም አድርጌ አመሰግናለሁ። እንዲሁም ደስተኛ ነኝ። እኔም ልክ አንተ ደስተኛ እንደሆንከው። ምክንያቱ ለምንድን ነው ቢባል በዚህ በመስኮት ሚዲያ የምናነሳው ርዕሰ ጉዳይ በጣም ትልቅ ርዕሰ ጉዳይ ስለሆነ እሱም ስለ ሀያሉ ቁርአን ስለ ታላቁ ቁርአን በመሆኑ በጣም ደስተኛ ነኝ። ትልቅ አጀንዳ ስለሆነ ማለት ነው። ለዚህ መመረጥም እኔ እንደ መመረጥ ነውና የቆጠርኩት፣ ለዚህ መመረጥም ትልቅ ጸጋ ነው። ስለዚህ በጣም ነው ደስ ያለኝ። እናንተም በእውነቱ አንተም ሆንክ የስራ ባልደረቦችህ እድለኞች ናችሁ። ይህንን ነገር በዚህ በሚዲያ በካሜራ አማካኝነት ለሚመለከተን ሰፊው ሕዝብ ለማስተላለፍ በመታጨታችሁ ትልቅ ኩራት ሊሰማችሁ ይገባል ለማለት ነው። አመሰግናለሁ ለማለት ነው። ይህን ካልኩኝ በኋላ ወደ አነሳኸው ጥያቄ ነው ቀጥታ የምገባው። በአላህ ቸርነት ያነሳኸው ጥያቄ ምንድን ነው? ስለ የቁርአንን ተአምር በሚመለከት ነው። ቁርአን ተአምር ነው ይባላል። ተአምር ምንድን ነው የሚል ነው ያነሳኸው። ጥሩ ጥያቄ ነው። ተአምር ማለት በመሰረቱ በአረብኛው ቋንቋ ሙዕጂዛ የምንለው ወይም ደግሞ አያም እንለዋለን። አላህ አያ ይለዋል። አያት ደግሞ plural form ነው። ይሄ ነው ተአምር ማለት፣ miracle የሚባለው በእንግሊዝኛው ማለት ነው። ሙዕጂዛ ወይም miracle የሚባለው ነገር ወይም በአማርኛው አገላለጽ ተአምር፣ ታምራት የምንለው ነገር ምንድነው ዓላማው ከተባለ አላህ ሱብሓነሁ ወተዓላ በየዘመናቱ በተለያየ ትውልድ ውስጥ በተለያየ ጊዜ ውስጥ ነቢያትን ያስነሳል፣ መልእክተኞችን ያስነሳል።
ለሰው ልጆች ወደ እርሱ መንገድ የሚጣሩ ማለት ነው። ስለዚህ እነዚህ ነቢያት፣ እነዚህ መልእክተኞች ከአላህ ሱብሓነሁ ወተዓላ የተላኩ ለመሆናቸው፣ ከአላህ ሱብሓነሁ ወተዓላ የተቀቡ ለመሆናቸው፣ ቅቡአን ለመሆናቸው፣ ከሱ የተመረጡ ለመሆናቸው ማሳያ እንዲሆን ማስረጃ ነው ለሚመለከተው አካል። ወይም እኔ ነብይ ነኝ ብሎ አንድ ሰው ሲነሳ እኔ የአላህን መልእክት ይዤ ነው የመጣሁት፣ የአላህ ቃል ተገልጾልኛል ብሎ ሲናገር ያ መልእክቱ ለሚያስተላልፈው የህብረተሰብ ክፍል ምንድን ነው ማስረጃ ከሱ ለመሆኑ ተብሎ ሲጠየቅ ይኸው እናንተ መስራት የማትችሉትን በሰውኛ ማከናወን የማትችሉትን ነገር ይዤ መጥቻለሁ ብሎ የሚያሳይበት ማሳያ ነው ማለት ነው ተአምር። የተለያዩ ነቢያት በተለያዩ ዘመን የተነሱ ነቢያት ማሳያ የሚሆኑ ተአምራቶች ተሰጥቷቸዋል። ለምሳሌ ሙሳ፣ ሰይድና ሙሳን ብንጠቅስ ሰይድና ሙሳ የተለያዩ ተአምራቶች፣ ተአምር ማለት ምንድን ነው? በሰውኛ ሊከናወን የማይችል አስቸጋሪ ነገር ማለት ነው። ስለዚህ ሙሳ አሁን በትር ተሰጥቶታል። እንደምታውቁት የሰይጣን ስራን የሚያንኮታኩትበት፣ ባህርን አሻግሮ የእስራኤል ልጆችን አሻግሮ ቀይ ባህርን ከፍሎ አሻግሮ ያሳለፈበት በትር ተሰጥቶታል። 12 ምንጮችን ከቋጥኝ ላይ መጥቶ ያፈለቀበት በትር ተሰጥቶታል። ሌሎችም እንደዚሁ ከእጃቸው ላይ እጃቸውን ሲያወጡ እጃቸው ወደ ብርሃንነት የሚቀየርበት ሌሎችም ተአምራት ተሰጥቷቸዋል። ሰይድና ኢሳ ደግሞ ካየን እንደ ምሳሌ ነው የምንጠቅሰው። ሁሉም ነቢያት ተአምራት አሏቸው። ሰይድና ኢሳን ካየን ደግሞ በአላህ ቸርነት ደዌን ይፈውሱ ነበር። የለምጽ በሽታ ያለበትን ሰው ይፈውሱ ነበር። አልፎ ተርፎም የሞተ ሰው ህያው ያደርጉ ነበር በአላህ ፍቃድ። ተአምራት የሚባሉት እነዚህ ናቸው።
ስለዚህ የተአምራት ባለቤት አላህ ነው ማለት ነው።
ሰጪው እሱ ነው።
ሰጪው እሱ ነው።
ልክ እንደ ሰርከስ ትርኢት በፈለግከው ሰዓት የምታበራውና የምታጠፋው ሳይሆን አላህ ነው የሚሰጥህ። የሰጠበትም ዓላማው ምንድን ነው? ይህ ነገር ከሰው ልጅ ስራ በላይ ነው የሚለው ነገር ለማስረዳት ነው ለሰው ልጆች ማለት ነው። እውነቱን ለመናገር ቁርአን በጣም ታላቅ ተአምር ነው። ከዛ በፊት ግን እስቲ ለዚህ መድረክ እንዲሆነን ነብዩ ሰለላሁ ዐለይሂ ወሰለም የእሳቸውን ቃል እናስቀድም። ማለትም ይህንን ቁርአን አስመልክቶ የተናገሩትን የእሳቸውን አንድ መሳጭ ንግግር፣ አንድ አረፍተ ነገር passage ነው። እሱን እናንብበውና ከዛ እንገባለን ወደ ጉዳዩ። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም ቁርአንን አስመልክተው ሲናገሩ? ያው መቼም መጀመሪያ ቁርአን የተገለጸላቸው የተሰጣቸው እሳቸው እንደመሆናቸው መጠን፣ አላማቸውም ቁርአንን ማብራራት እንደመሆኑ መጠን እሳቸው ስለ ቁርአን የገለጹት ነገር አለ። ምን አሉ? ይህ ቁርአን የአላህ ድግስ ነው። ኢነ ሀዘል ቁርአን መእዱበቱላሂ፣ ከዚህ ድግስ የምትችሉትን ያክል ተቋደሱ። ይህ ቁርአን የማይበጠስ የአላህ ገመድ ነው። ሐብሉላሂ አልመቲን፣ ፍንትው ያለ ብርሃን ነው። ፈዋሽ የሆነ መድኃኒት ነው። ለጨበጠው ሰው መጠበቂያ ምሽግ ነው። ለተከተለው ሰው ነፃ የሚያወጣ ሰሂህ ሐዲስ ነው። በአማርኛ መልሼው ነው። አጃኢቦቹ ተዝቀው አያልቁም። ድግግሞሽ ስልቹ አያደርገውም። አንብቡት። አላህ በማንበባችሁ ብቻ በእያንዳንዱ ፊደል 10 ሐሰናት ይከፍላችኋል። አናቅም ሐሰናት ምን ማለት እንደሆነ። ይከፍላችኋል። እኔ በበኩሌ አሊፍ ላም ሚም የሚለው አንድ ፊደል ነው አልላችሁም። ላ አቁሉ ለኩም አሊፍ ላም ሚም ሐርፉን። ይልቁንም አሊፍ ራሱ አንድ ፊደል ነው፣ ላም ራሱ አንድ ፊደል ነው፣ ሚም ራሱ አንድ ፊደል ነው ይላሉ። አሁን ከባድ ንግግር ነው የተናገሩት ነብዩ ሰለላሁ ዐለይሂ ወሰለም። ቁርአን ተአምር ነው ስንል፣ ቁርአን ተአምር ነው ስንል ከሌሎች ተአምራቶች ወይም ሌሎች ነቢያት ከተሰጡት ተአምራቶች የሚለይበት ደግሞ እንትን አለው መለያ። ምንድን ነው ያ መለያው ካልን የተለያዩ ነቢያቶች በየዘመኑ የተነሱት ነቢያቶች የተሰጣቸው ተአምር እዛው እነሱ ካለፉ በኋላ አብሮ የሚያልፍ ነው። ለምሳሌ ቀደም ሲል የሙሳን እና የሰይድና ኢሳን አንስተናል። የሙሴን ተአምር አንስተናል አይደለም? ሙሴ ወደ እባብነት የሚቀየር በትር ነበራቸው ብለናል አይደለም? አሁን እኛ እናየዋለን? ያንን በቁርአን ተነገረን እንጂ እናየዋለን? አናየውም።
በዘመኑ የነበሩ ሰዎች አይተውት ሊሆን ይችላል። የአይን ምስክር ናቸው። ስለዚህ ቀጥታ የተመለከቱት እነዚያ ሰዎች ናቸው። በዘመኑ የነበሩት ሰዎች፣ በዛ ሰዓት በዛ ክስተት ወቅት የነበሩት ሰዎች አይተውታል፣ አልፏል። የሰይድና ኢሳም ቢሆን ተመሳሳይ ነው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተአምር ግን eternal ነው፣ ዘላለማዊ ነው። ይህም ማለት ምንድን ነው? Right now አሁንም በእጃችን ያለ present and clear የሆነ ተአምር ነው። ይሄ ነው የሚለየው። አሁን ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች ልክ እንዳለፉት ነቢያት እሳቸው የተገለጸላቸውን ወህይ ለህብረተሰቡ በሚያስተላልፉበት ሰዓት ሰዎች ይሏቸው ነበር፣ እስቲ አንተ እንዳለፉት ነቢያት በባህር ከፍለህ አሳየና፣ ወይም ደግሞ ከሰማያት የሆነ ነገር አውርድልና፣ የተለያየ ነገር ይሏቸዋል። በእርግጥ ብዙ አይነት ሙዕጂዛዎች አላህ ሰጥቷቸዋል። አላህ ግን በዋናነት ሲል የነበረው ምንድን ነው? ከዚህ ቁርአን የበለጠ ተአምር ይፈልጋሉ ወይ? የእኔ ተአምር ይሄ ነው ይላል ምንጊዜም አላህ ሱብሓነሁ ወተዓላ። ስለዚህ አሁን የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሙዕጂዛ ወይም ተአምር ለየት የሚያደርገው ቀደም ሲል በገለጽነው ሁኔታ አሁንም ያለ መሆኑ ነው። አሁን የሙሳን ተአምር አሁን እናየዋለን፣ ማሳየት እንችላለን? አሁን በተጨባጭ አንችልም። ለነቢዩ ሰለላሁ ዐለይሂ ወሰለም የተሰጣቸው ተአምር ቁርአን ነው፣ ሀያሉ ቁርአን ነው። ቁርአን ደግሞ አእምሮአዊ ተአምር ነው። ማለትም በአእምሮህ መርምረህ የሰው ልጅ ስራ እንዳልሆነ ራስህ የምታረጋግጠው ተአምር ነው። አሁንም አለ ነው፣ right now። ይሄ ልጅ የሰው ልጅ ይሄ ቁርአን የሰው ስራ አለመሆኑን መለኮታዊ ነገር መሆኑን ራስህ ፈትሸህና መርምረህ ልታረጋግጠው የምትችል አሁን ያለ ተአምር ነው። አሁን እኔና አንተ በምንነጋገርበት ቅጽበት ይሄ ነው ልዩ የሚያደርገው። አንዲት የካሊፎርኒያ ተመራማሪ ሴት የሴማዊ ቋንቋዎች የምትመራመር ነች። ስሟን ለጊዜው ዘንግቼዋለሁ እንጂ የካሊፎርኒያ ዩኒቨርሲቲ ውስጥ ነው። ከታላቁ ቁርአን ጋር كيف نتعامل مع القرآن العظيم የሚለው የዶክተር ዩሱፍ አልቀርዳዊ መጽሐፍ ላይ ነው ያነበብኩት። ሴትዮዋ ምንድን ነች? Jew ነች። የሴማዊ ቋንቋዎችን ነው ብታጠነው እና የአረብኛ handwriting ወይም calligraphy ነው የምንለው የሚል መጽሐፍ አላት። ኸጡል ዓረቢ የሚል በአረብኛ ቋንቋ ተርጎም። ሴትዮዋ ረዥም ጊዜ ቁርአን ላይ ምርምር ካካሄደች በኋላ፣ ነፃ ሆና ማለት ነው፣ ምርምር ካካሄደች በኋላ መጨረሻ ላይ ስለሚያስገርመኝ ነው አነጋገሯ። መጨረሻ ላይ የደመደመችው ድምዳሜ ምንድን ነው? ይሄ መጽሐፍ የአምላክ ቃል አይደለም ካልን፣ እንደዚህ ብለን ከሆነ የምንከራከረው አለች፣ እንግዲያውስ መሐመድ ራሱ አምላክ ነው ማለት ነው አለች። የሰው ስራ ሊሆን አይችልም ይሄ በምንም አይነት ነው የምትለው። አሁን አንድ ነገር አለ፣ ልብ ብለህ አስተውል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተላኩበት ዘመን ቁርአን በአላህ በጅብሪል አማካኝነት ሲገለጽላቸው፣ የአላህ ቃል ሲገለጽላቸው ያን የተገለጸላቸውን ቃል ለህብረተሰቡ ያስተላልፉት ነበር አይደለም? በወቅቱ የነበሩት ህብረተሰብ ወይም መለእ የሚባሉት፣ መለኦች ማለት elite ማለት ነው። የህብረተሰቡ elite ማለት እነሱ ናቸው በዋናነት የሚከራከሯቸው። አዎ፣ የተማሩት ጉልሃን የምንላቸው ወይም ልሂቃን የምንላቸው በህብረተሰቡ ዘንድ social status ያላቸው፣ ማህበራዊ ተቀባይነት ያላቸው እነሱ ነበር የሚሞግቷቸው። ከሚሞግቷቸው ነገር ውስጥ ብዙ አለ። ቁርአን የገለጸልን አይደለም። አንዳንዱ እብድ ነው ይሏቸዋል፣ የተለያየ ነገር ይሏቸዋል። ብዙ ጊዜ ግን ደጋግመው የሚያነሱት ምንድን ነው? ይሄ የምትለው ነገር magic ነው ይላሉ። ምንድን ነው የሚሉት እነዚህ elite ኦች? አስበው፣ ቁርአን ተጠናቆ አላለቀም ገና። እኛ ጋር እኮ የደረሰው ተጠናቆ ካለቀ በኋላ ነው አይደለም? በ23 ዓመት ሂደት ነው። ገና ምናልባትም መካ ውስጥ እያሉ ነው። ገና አንዳንድ የመካ passage ኦችን አናቅጽ ኃይለ ቃላትን ሲናገሩ ነው እንደዚህ የሚሏቸው። ምንድን ነው የሚሏቸው? እንዴ ይሄ አንተ የምትለው ነገር magic ነው ይላሉ። ለምሳሌ ሱረቱ ዩኑስ ላይ ምን ይላል አላህ ሱብሓነሁ ወተዓላ? بعد أعوذ بالله من الشيطان الرجيم فلما جاءهم الحق እውነቱ በመጣ፣ الحق ማለት ቁርአን ማለት ነው። የሌላው ስሙ ቁርአን የቁርአን ሌላው ስሙ ነው። በመጣላቸው ጊዜ ምን አሉ? فلما جاءهم الحق من عندنا ይሄ እውነት ከኛ ዘንድ በመጣላቸው ጊዜ ይላል አላህ፣ ምን አሉ እነዚህ elite ኦቹ? قالوا إن هذا لسحر مبين። ዩኑስ 76፣ ሱረቱ ነምል ላይ ብዙ ቦታ ነው የሚለው አይደለም እንዴ? ለምሳሌ ያህል እንድንጠቅስ ነው። ሱረቱ ነምል 13ኛው አንቀጽ ላይ ደግሞ ይላል فلما جاءتهم آياتنا مبصرة ተአምራቱ ይለዋል አላህ። አያ ብለህ ተአምር ነው ሙብሲር ፍንትው ያለ ሆኖ ከኛ ዘንድ ሲመጣላቸው ምን አሉ? ቃሉ ሀዛ ሲሕሩን ሙቢን፣ ይሄማ ግልጽ መተት ነው አሉ፣ magic ነው አሉ። ልብ ብለህ አዳምጥልኝ። ምን ማለታቸው ነው እነዚህ ሰዎች? አንድ ሁለተኛ፣ እንዴት ነው አላህ እስካሁን አቆይቶ ለኛ የሚነግረን? እነዚህ ሰዎች የሰጡት ምስክርነት ምን ማለት ነው? አሁን ይኸውልህ እነዚህ ትላልቅ ሰዎች ናቸው ብያለሁ። በአረብኛ ቋንቋ የመጠቁ ናቸው ብያለሁ። ኪናዊ ውበትን ማጣጣም የሚችሉ ናቸው በወቅቱ የነበሩት አረቦች። ሰማይ ጠቀስ የአረብኛ ስነ ጽሁፍ ችሎታ የነበራቸው ናቸው። ምንድን ነው ያሉት? ሙሉ ቁርአን እኮ አይደለም የተነበበላቸው፣ መካ ላይ ነው። ገና ውሱን ሱወሮች ናቸው፣ ውሱን ምዕራፋት ናቸው አይደለም እንዴ በዘመኑ የወረዱት። ምንድን ነው የሚሉት? እንዴ ይሄ ነገር አይሞቅም አይበርድም ትርካ ምርኪ ነው አይደለም እኮ ያሉት። ወይም ደግሞ ይሄ ማንበብ የማይጽፍ ሰው የተናገረው ከሌሎች ቅዱሳን መጽሐፍት ላይ ቀድቶ የተናገረው ሰዎች ያስተማሩ የተለያየ የሚሉት ነገር አላቸዋል። እንደዛ እኮ አይደለም ያሉት። ማነው አዳመጡትና ነብዩ ሰለላሁ ዐለይሂ ወሰለም ካንደበታቸው የሚያፈልቁትን ነገር አዳመጡና ምን አሉ? የሆነ power አለው፣ ኃይል፣ የሆነ ኃይል አለው ወደ አንተ የሚጋባ። ይሄ የሚጋባው ኃይል ግን መለኮት ሳይሆን ምንድነው አሉ? Magic ነው፣ አዎ፣ በውስጡ ምን ትርጉም አለው ካልከኝ ኃይል መኖሩን አረጋግጠዋል እነዚህ ሰዎች።
መተት ነው።
አየህ፣ ወደ አንተ የሚጋባ ኃይል አለው ማለት ነው። በምታደምጥበት ሰዓት magic ነው ሲባል ምን ማለት ነው? የሆነ አይነት magical formula ስታዳምጠው አንተን በቁጥጥር ስር የሚያውል ወይም በአንተ ውስጥ የሆነ አይነት ተጽዕኖ የሚፈጥር ማለት ነው አይደለም? እንደዛ አይነት ኃይል እንዳለው እነዚህ ሰዎች አረጋግጠዋል። ስለዚህ አሁንም right now እኛ አወቅነው አላወቅነው ሌላ ጉዳይ ነው። ተሰማን አልተሰማን ሌላ ጉዳይ ነው። አጣጣምነው አላጣጣምነው ሌላ ጉዳይ ነው። ነገር ግን አንዳች ኃይል አለው። አሁን እኮ ነው የምልህ ተአምሮ ይሄ ነው ባጭሩ። አንተው ራስህ ስትመለከተው፣ አንተው ራስህ በጥልቀት ስትመረምረው፣ አንተው ራስህ በጥልቀት ስታስተውለው መንፈስህ ላይ፣ ነፍስህ ላይ፣ አይምሮህ ላይ፣ ስሜትህ ላይ የሚያጋባው ኃይል አለው። ምን አይነት ምስክርነት የተሰጠው በእነዚህ በተቃራኒው ማለት ነው። ምን አይነት ምስክርነት የተሰጠው? Magical የሆነ ኃይል አለው ማለት ነው። እነሱ አጣመው ይበሉት እንጂ ግን አንዳች የሆነ ብርሃን አለው፣ አንዳች የሆነ የብርሃናዊ ኃይል አለው። አሁን አንተው ራስህ ስትመለከተው፣ አንተው ራስህ ስትመረው ተአምርነቱ እሱ ነው። ገብቶሃል? ማንኛውም ሰው ይዞት መቼም በእርግጥ ቁርአን የሚባለው ነገር እንትን ነው፣ ሪዝቅ ነው። ሪዝቅ ነው ማለት ምንድን ነው? የአላህ ጸጋ ነው። አሁን የገለጽንላቸው ነገሮች ለማግኘት የአላህ ጸጋ ይጠይቃል። በመሰረቱ ለእያንዳንዱ የሰው ልጅ የተሰጠ የተላለፈ መልእክትም ቢሆን ነገር ግን አሁን የገለጽናቸውን power፣ አሁን የገለጽናቸውን ሀያል ነገሮች ለመገብየት ግን ጸጋ ይጠይቃል። ብዙ ቦታ ላይ አላህ ተናግሯል። ምን ይላል አላህ ሱብሓነሁ ወተዓላ? የቁርአን መሰጠት መሆኑን ወይም ጸጋ መሆኑን ሪዝቅ መሆኑን ወይም specialization የሚጠይቅ ጉዳይ፣ ምክንያት ትልቅ ሀብት ነዋ። ይሄን ማግኘት እኮ ትልቅ ሀብት ነው። ምን ይላል? بعد أعوذ بالله من الشيطان الرجيم ሱረቱል በቀራ ላይ ነው 105ኛው ላይ ምን ይላል? ما يود الذين كفروا من أهل الكتاب ولا المشركين أن ينزل عليكم من خير من ربكم አለ። አንዳንድ የመጽሐፍት ባለቤት የሆኑ ወገኖችና ከነሱ ውጪ ያሉ ሙሽሪኮች ይላቸዋል አላህ። የሆኑ ወገኖች በእናንተ ላይ እንደዚህ አይነት ምርጥ ነገር መውረዱን አይወዱትም ይላል። ማለትም አሁን የመጽሐፍቱ ባለቤት ሲባሉ አሉ እነዚህ ፈሪሳውያን የሚባሉት ናቸው። Ego ነገር አለባቸው። ገብቶሃል? በቃ እኛ ጋር ነው መለኮት መገለጥ ያለበት ብለው ነው የሚያምኑት። ለዚህ ነው እኮ ያልተቀበሉት። ፈሪሳውያን ይባላሉ። መጽሐፉን የቀደምት መለኮታውያን መጽሐፍትን የሚያውቁ they know ሙሐመድ ነብዩ ሰለላሁ ዐለይሂ ወሰለም ልክ እንደ እጃቸው መዳፍ አላህ እንደው የሚለው እንደ በኩር ልጃቸው ያውቁታል ይላል። ግን ego መጣ በኋላ የሆነ የሚነሳ ነብይ አለ ትልቅ ኸይር ይዞ የሚነሳ ከኛ ነው ብሎ ነበር የጠበቁት። ቅድም እንዳልነው በእነሱ አባባል ከአልባሌ ህብረተሰብ ወጣ እና አይወዱትም አለ። ለእናንተ መገለጹን አይወዱትም። ግን አላህ ምን አለ?
እዚህ ጋር ነው። والله يختص برحمته من يشاء፣ አላህ ግን ለፈለገው ሰው ይመርጣል አለ ይህን ነገር ለመስጠት። والله ذو الفضل العظيم፣ አላህ የትልቅ ቸርነት ባለቤት ነው አለ። እና اختصاص ያስፈልጋል። የቁርአንን ጸጋ ለማግኘት በአላህ መመረጥ አለብህ የሚለውን ለማስረገጥ ፈልጌ ነው። እንደዛ አለ። ከዛ ሌላም ቦታ ላይ ምን አለ? እዛው ሱረቱል በቀራ ላይ ነው። يؤتي الحكمة من يشاء፣ ጥበብን ላሻው ሰው ይሰጣል አለ። الحكمة የሚለው እዚህ ጋር ቁርአን ነው። ሙፈሲሮች በሙሉ እንደዛ ነው ብዙዎቹ። ومن يؤت الحكمة፣ ይህ ጥበብ የተሰጠው ሰው فقد أوتي خيرا كثيرا፣ በእርግጥም መዓት መልካም ነገሮች ተሰጥቶታል። وما يذكر إلا أولو الألباب፣ ይህን የሚያስተውሉት ጥቂቶች ናቸው ይላል። ምንድን ነው? አንደኛ ተአምሩንም ራሱ ለመረዳት ቅድም ያልነው መሰጠት ይጠይቃል። ግን ቅድም እንዳልኩህ በእነዚህ ሰዎች ቀደም ሲል በገለጽናቸው ሰዎች ምስክርነትና አላህ ስብሓነሁ ወተዓላ ይህንን ምስክርነትም እስካሁን ጠብቆ ባቆየው ሁኔታ የቁርአን ተአምራዊነት አሁን የሚታይ የሚዳሰስ የሚጨበጥ ነባራዊ ተጨባጭ መሆኑ ነው። አሁን መኖሩ አሁን now አሁን አለ በእጃችን። መመርመር ያንተ ፋንታ ነው። ይህን ነገር አይተህና ተመልክተህ በውስጡ ያለውን ብርሃን ማጋበስና መገብየት፣ ከዛ ፈንጥቆ የሚተላለፈውን ኃይል ወደ አንተ ውስጥ ማጋባት፣ ቅድም ባልነው መልኩ አእምሮህን፣ ነፍስህን፣ መንፈስህን፣ ስሜትህን በሚቆጣጠር አኳኋን መገብየት ያንተ ፋንታ ነው። ግን እንደዛ አይነት ኃይል እንዳለው የትም ሳትሄድ አንተው ራስህ yourself ማረጋገጥ የምትችለው ነገር ነው። ታምራዊነቱ ይሄ ነው።
ሁለተኛ ዙር ምዝገባ መጀመራችንን ሰምተዋል። በባለፈው ዙር ምዝገባ ያመለጣችሁ የቋንቋ ትምህርት ፈላጊዎች በሙሉ ይሄኛው ምርጥ ዜና ለእናንተ ነው። ከብዙዎች በተነሳው ጥያቄ መሰረት አራቱን ቋንቋዎች ማለትም አረብኛ፣ እንግሊዘኛ፣ ቻይንኛና የኦሮምኛ ቋንቋዎችን ለነጋዴዎች፣ ለሰራተኞች፣ ለዩኒቨርሲቲ ተማሪዎች፣ ለሚኒስትሪና ለማትሪክ ተፈታኞች በሀገር ውስጥም በውጭ ሀገርም ለሚኖሩ ሁሉ የተዘጋጀ አጓጊ እድል ነው። ስልጠናውን በአንድ ወር 1000 ብር ብቻ በመክፈል ለ3 ወራት በ3000 ብር ብቻ ማግኘት ይችላሉ። እያንዳንዱ ቋንቋ በሳምንት ለ3 ቀናት ለአንድ ሰዓት ያህል ይሰጣል። ከአንድ በላይ ቋንቋ ለመማር ከወሰናችሁ ደግሞ ለእናንተ የተዘጋጀ ልዩ ቅናሽ አለ። የምዝገባ ጊዜው ከህዳር 15 እስከ ታህሳስ 25 ብቻ ነው። ለመመዝገብ ስክሪኑ ላይ በተቀመጠው ስልክ ቁጥር አሁኑኑ ይደውሉ።
ዛሬ አንድ ቆንጆ ቦታ ወስድሻለሁ።
የት ነው?
ሰምተዋል? አየር ጤና አደባባይ አጠገብ ወደ ቤተልና ዓለም ባንክ በሚወስደው ዋና መንገድ ዳር ከ500 በላይ አፓርታማ ቤቶችና የንግድ ሱቆች ግንባታው ተጀምሯል። ሞን ሪል ስቴት ከባለ አንድ እስከ ባለ ሶስት መኝታ አፓርታማ ቤቶች ከበቂ የመኪና ማቆሚያ ጋር ከ4000 ካሬ በላይ አረንጓዴ ግቢ፣ ሙሉ ክፍያውን ለሚከፍሉ ደንበኞች በተመረጡ አፓርትመንቶች ላይ የ30% ቅናሽ ይዘን መጥተናል። ይፍጠኑ፣ ዛሬውኑ ይግዙ። እጅግ ማራኪ ዋጋ፣ ምቹ ያከፋፈል ስርዓት፣ በሀገራችን ገንዘብ የሚከፍሉበትንም ሁኔታ አዘጋጅተናል። አድራሻ ሳር ቤት ካዶ ሲኒማ ጀርባ ሽመክት ኮመርሻል ሴንተር ስድስተኛ ፎቅ ብቅ ይበሉ። በቤተሰባዊ መስተንግዶ እንቀበሎታለን።
በጣም ይደንቃል። አሁን ቀደም ብለህ እንዳልከው ቁርአንን ማንበብ፣ ከዛ ምን ማለት ተፈልጎ ነው የሚለውን ደግሞ ማስተንተን፣ ከዛ ወደ ራስ ማምጣት፣ በዛ ሂደት ውስጥ ደግሞ አላህ ሊል የፈለገውን ነገር ወደ ራሳችን አምጥተን በብርሃኑ መመራት ማለት ነው። So ያንን ለማድረግ ይረዳሉ ተብለው ከሚጠቀሱ ሀሳቦች መካከል ደግሞ በጣም ብዙ ሊኖሩ ይችላሉ። ከነዛ ሀሳቦች መካከል አንዱ ተደቡር ሲባል ይሰማል፣ ወይም ደግሞ በጣም ብዙ ዳዕዋዎች ላይ ብዙ እንትኖች ላይ ይነሳል። አላህም አፈላ የተደበሩን አልቁርአን የሚለው አለ ወይስ ልቦቻቸው ጋር ችግር አለ ይላልና እኔን አሁን ብትጠይቀኝ ለተደቡር ወይም ደግሞ ቁርአንን አያዎቹን ወስጄ አላህ ምን ለማለት ፈልጎ ነው የሚለውን ለመመርመር ያን ያህል የማልደፍርባቸው ጊዜያቶች በጣም ይበዛሉ በብዙ ምክንያቶች። ወሚንሁም የመጀመሪያው አላህ ማለት የፈለገውን ዑለማዎች ይሄ ይሄ ነው ብለው አስቀምጠውልናል። So ከዛ ያለፈ ምርምር ለማድረግ እኔ ማን ነኝ ብዬ ራሴ ልጠይቅ እችላለሁኝ። So የመጀመሪያው እንደው ተደቡር ምንድን ነው? ይሄ እዛ አካባቢ ያለውን ነገር ለመመርመር መነሳሳት ምንድን ነው ከሚለው ብንነሳና እንዳናረግ እያገዱን ያሉት ምክንያቶች ምን ምን ናቸው የሚለውን የተወሰነ ብናነሳ ደግሞ ደስ ይለኛል።
አሁን ያነሳው ስለ ተደቡር ነው። ከቁርአን ጋር ከቁርአን ከሀያሉ ቁርአን የሚገኘውን ጸጋ ለማግኘት፣ ከሀያሉ ቁርአን የሚገኘውን በረከት ለማግኘት ከቁርአን ጋር በጥልቅ መኗኗርን ይጠይቃል። ከቁርአን ጋር በጥልቅ ተኗኑረናል ሊባል የሚችለው በዋናነት ሶስት መሰረታዊያን ነገሮችን ስናሟላ ነው። የመጀመሪያው አንደኛው ማንበብ ነው። ሁለተኛው understand ማድረግ፣ መረዳት፣ መገንዘብ፣ የሚያስተላልፈውን መልእክት መገንዘብ ነው ሁለተኛው። ሶስተኛው ከንባብና ከግንዛቤ ላይ ተመስርተህ paradigm shift ማድረግ ነው፣ ወይም ሁለንተናዊ የአስተሳሰብና የምግባር ለውጥ እነዚህ ሁለት ነገሮች ላይ ተመስርተህ ማምጣት ነው ከቁርአን ጋር በጥልቀት ተኗኗር የሚባለው። እነዚህ ሶስት መሰረታዊያን ነገሮች ማሟላት አለብህ ቢያንስ ማለት ነው። ተደቡር የምንለው ከዚህ ውስጥ የሚካተት ነው። ተደቡር ማለት ጥልቅ አስተውሎት ማለት ነው። ጥልቅ አስተውሎት ማለት ነው። ቁርአንን በነገራችን ላይ ሀያሉ ቁርአን ለእያንዳንዱ ሰው የተላከ መልእክት ነው። ለእያንዳንዱ ሰው
በየህይወታችን የሚተረጎምበት መንገድ ይለያያል ማለት ነው።
Personal ነው ቁርአን። ምን ማለት ነው? የተለያዩ አሁን መልእክቶች ለሙሴም የተሰጡት፣ ለኢሳም የተሰጡት፣ ለዳዊትም፣ ለዳውድም ሆነ ለሱለይማንም ሆነ ለዩኑስም ሆነ ለተለያዩ ነቢያት የተሰጧቸው መለኮታዊ ነገሮች ለተወሰነ የህብረተሰብ ክፍልና ለተወሰነ ጊዜ ነው። ምክንያቱም በየህዝቡና በየትውልድ ውስጥ አላህ ነቢያትን ያስነሳል በየጊዜው ማለት ነው። ቁርአን ግን፣ ሀያሉ ቁርአን ግን ዘለዓለማዊና ለሁሉም ትውልድ ነው እና ለእያንዳንዱ ሰው ነው። ለእያንዳንዱ ሰው ነው። ስለዚህ ጥልቅ አስተውሎት ከእያንዳንዱ ሰው ይጠበቃል። ተደቡር በነገራችን ላይ በጣም ትልቅ ጸጋ እኮ ነው። ቁርአንን በጥልቀት ማስተዋል፣ በጥልቀት መመርመር ትልቅ ጸጋ ነው። እንዲሁ ዝም ብሎ በ quotation ሃይማኖት ብቻም አይደለም፣ በጥቅስ ውስጥ ትልቅ ሀብት ነው። ኢብኑል ቀይም የሚባሉ ታላቅ ኢማም ናቸው። ምን ይላሉ? ተደቡርን አስመልክተው ምን ይላሉ? ሚፍታሑ ዳሩ ሰዓዳ በሚባለው መጽሐፋቸው ላይ እኚህ ሰው ከቁርአን ጋር ለዘመናት የተኗኗሩ ሰው ናቸው። ታላቅ ኢማም ናቸው። ምንድን ነው የሚሉት? ለው ዓሊመ ናሱ ማ ፊ ቂራአት ልቁርአን ቢተደቡሪ ለሽተገሉ ቢሃ አን ኩል ማ ሲዋሃ ይላሉ። ቁርአንን በጥልቀት የመመርመር፣ በጥልቅ አስተውሎት የማየት ጸጋውን ቢያውቁ ኖሮ ይላሉ ሁሉ ነገራቸውን እርግፍ አድርገው ትተው በዚህ ጉዳይ ላይ ብቻ focus አድርገው ይኖሩ ነበር ይላሉ። ምን ያህል ቢያውቁት ነው እንደው ሰው እንደዛ ይላሉ። አላህ እኮ በአጭር ቃል ገልጾታል። ምን አለ? ለው አንዘልና ሃዘ ልቁርአነ አላ ጀበሊን ለረአይተሁ ኻሺዓን ሙተሰዲዓን ሚን ኸሽየቲላህ ይላል። እንደ ምሳሌ አሁን ትልቁ ተራራ ምንለው ሂማሊያ ተራራ ነው አይደል? አሁን ዓለም ላይ ያለ ለዚህ ተራራ ልክ እንደናንተ conscious ሰተነው ይላል አላህ ነው የሚለው። Conscious ሰተነው ሃዘል ቁርአን፣ ይህን ቁርአን ነው የሚለው። ይህን ለው አንዘልና ሃዘል ቁርአን፣ ለው አንዘልና ሃዘል ቁርአነ አላ ጀበሊን፣ በዚህ ተራራ ላይ ብንገልጸው ኖሮ ይላል ከቃሉ ክብደት የተነሳ ይላል ፍርክስክስክስክስ ብሎ ታያው ነበር ይላል። አየው። ሌላስ ቦታ ላይ ደግሞ ምንድን ነው የሚለው? ይህን ቃል ይላል የዚህን ቃል ጥልቀት ተረድታችሁት ልመዝግበው ብትሉ ይላል ይሄ ዓለም ላይ ያሉት ውቅያኖሶች በሙሉ ወደ ቀለምነት ተቀይረው አሁን በዘመኑ ቋንቋ የፕሪንተር ቀለም ሆነው እንደማለት ነው። ልመዝግበው ብትሉ አለ አላህ ሱብሓነሁ ወተዓላ ትንተናው ከማለቁ በፊት ምኑ ያልቅ ነበር አለ? ቀለሙ ያልቅ ነበር። ለው ካነ አልባሕሩ ሚዳደን ሊከሊማቲ ረቢ ለነፊደ አልባሕሩ ቀብለ አን ተንፈደ ከሊማቱ ረቢ። ይህንን ነው እኮ አስተውል የተባልከው። ይህንን ነው እኮ ተደቡር እናድርግ እንመርምር እያልን ያልነው እኮ ይህንን ነው። በጣም ሀያል ነገር ነው። አንድ ነገር አለ። ከዚህ በፊት የተለያዩ መድረኮች ገልጬው ሊሆን ይችላል። ከቁርአን ጋር በጥልቀት መኗኗር ማለት ምን ማለት እንደሆነ ለመግለጽ ቃላት አይገልጹትም። የሚገልጸው አንድ ነገር ብቻ ነው። ማለትም ከሀያሉ ቁርአን ጋር መኗኗር ማለት ምን አይነት ጸጋ መሆኑን ለማወቅ የሚቻለው በአንድ ነገር ብቻ ነው፣ በቃላት ድርደራ አይደለም። እሱ ምንድነው? በመኖር። ሰይድ ቁጥብ እንዳለው ከዚህ በፊት በተለያየ መድረኮች ገልጬዋለሁ።
እኔ በቁርአን ጥላ ስር ኖሬያለሁ ለብዙ ዘመን አላህ አድሎኝ ይላል። እንደው የሚገርም ነገር ነው በጥላው ስር መኖር ይላል። ይሄን ነገር ግን ለማወቅ አለ በጥላው ስር ከመኖር ውጪ ሌላ መፍትሄ የለም ይላል። ማወቅ አይቻልም በቃ በሰው ገለጻ። ስለዚህ አሁን ተደቡር የሚባለውንም ነገር የሚሰጥህን ጸጋ አሁን አንዳንድ ሰው እንትን ሊመስለው ይችላል። አሁን የሆነ የ intellectual ወይም ምርምራዊ ምርምር በምታካሄድበት ሰዓት የምትገባበት የሆነ አይነት mood ይኖራል፣ የሆነ fact ላይ ለመድረስ እንደዛ አይነት ነገር ሊመስለው ይችላል አንዳንድ ሰው። አይደለም። ይዞ የሚሄድበት ራሱን የቻለ ዓለም አለ፣ ባህር አለ፣ የብርሃን ባህር ማለት ነው። የብርሃን ውቅያኖስ አለ ይዞ የሚወስድህ ማለት ነው። ቅድም እንዳልኩ ነው። ይሄ አካልህ ላይቀየር ይችላል እኮ፣ ይሄ ጀሰድህ እዚህ ጋር የምታየው ስጋው ከአፈር የተሰራው ስጋ ላይቀየር ይችላል። ነገር ግን ቁርአንን በጥልቀት በጥልቀት ከቁርአን ጋር በምትኗኗርበት ሰዓት የሚቀየረው ምንህ መሰለ? የመጀመሪያው ነፍስህ ነው፣ spirit ህ ማለት ነው። መንፈስህ እንበለው spirit ትልቁን ሚና የሚጫወተው እዚህ ውስጥ ነው፣ spirit ውስጥ ነው። ሁለተኛው ደግሞ ነፍስህ ውስጥ ነው፣ soul ነው የሚባለው፣ soul ውስጥ ነው። ሶስተኛው አእምሮህ ውስጥ ነው። አራተኛው emotion ህ ውስጥ ነው፣ ስሜትህ ውስጥ ማለት ነው። እዚህ ውስጥ ነው ትልቁ ሚና ያለው። ራሳቸውን የቻሉ ግዙፋን ዓለማት ናቸው እኮ እነዚህ አሁን የገለጽናቸው። በተለይ ሩህህና ነፍስህ ከዚህ የራቀ ከሆነ already ሞተዋል፣ ልታውቀው አትችልም። ምክንያቱም አንድ እና ብቸኛው ምግቡ ይሄን ስለሆነ ማለት ነው። የ spirit ና የ soul ብቸኛው ምግብ ይሄ ስለሆነ ከዚህ ከራክ ምን ሆነዋል? Dead። ማለትም አላህ የሚለው እንደው ምንድነው በድቅድቅ ጨለማዎች ውስጥ ነው የሚኖረው ይላል። ምንድን ነው የሚለው በአንድ የሱራ የቁርአን አያ ላይ? أومن كان ميتا فأحييناه وجعلنا له نورا يمشي به الناس كمن مثله في الظلمات ليس بخارج منها ይላል። በጣም የሚደንቅ አገላለጽ እኮ ነው። እረ ለመሆኑ أومن كان ميتا እንደው ሙት የነበረና ይላል فأحييناه ህያው ያደረግነው ሰው በዚህ በቃሌ አማካኝነት ማለቱ ነው ጨለማዎች ውስጥ እንዳለው አይነት ሰው ነው ወይ ይላል አላህ። አላህ ነው የሚለው። ይሄንን ነገር ልታውቅ የምትችለው ወንድሜ ኢስማኤል እኔንም ጨምሮ የሚመለከቱትንም ውድ ተመልካቾቻችንን ጨምሮ እኔ አሁን የምለውን ነገር ማወቅ የሚቻለው feel ማድረግ የሚቻለው ከዛሬ ጀምሮ ከቁርአን ጋር በጥልቀት መኗኗር ስንጀምር ብቻ ነው። አናውቀውማ። ተደቡር የተለያየ አይነት ነው። የተለያየ አይነት ነው። ዑለሞች ያስቀምጡት የተለያዩ አይነት ነገሮች አሉ፣ መገለጫዎች ማለት ነው። አንደኛው ከቁርአን ጋር ስትኗኗር الخشوع والبكاء عند تلاوة القرآن እንትን የሆነ feeling ሊኖርህ ይገባል ይላል። ወይም ደግሞ የሆነ የማልቀስ ስሜት የሀዘን ስሜት ውስጥ ልትገባ ይገባሃል። ያለበለዚያ እንዲህ ድንዙዝ ነህ እንደማለት ነው። ከዛ ደግሞ أعمال القلوب የሚባል አለ፣ የልብ ስራዎች አሉ። ላተኩርበት የፈለኩት እነዚህ ላይ ሳይሆን መጨረሻ ላይ ማነሳውን ነው። ከዛ በኋላ التخلي عن موانع عن الفهم የሚል አለ። التخلي عن موانع الفهم ቁርአንን ለመገንዘብ ከሚያግዱ ነገሮች ራስን ማራቅ አለብህ። ዝርዝር አላቸው። التأثر አለ። التخصيص የሚባል ደግሞ አለ። ማለትም ተደቡርን በምናነሳበት ሰዓት ይሄንን tool መከተል አለብን። التخصيص ይባላል። ይሄንን ያሉት ኢማሙል ገዛሊ ናቸው። አቡ ሐሚድ አልገዛሊ። التخصيص የሚባል tool አለ ከቁርአን ጋር በምትኗኗርበት ሰዓት ወይም ተደቡርን ለማስገኘት ምን ማለት ነው? በአማርኛ መልሼዋለሁ። ምን አሉ መሰለሳቸው? ሀያሉ ቁርአንን በጥሞና በምትመለከትበት ጊዜ ይላሉ እነዚህ እኚህ ኢማም giant ኢማም ናቸው። አቡ ሐሚድ አልገዛሊ ሲባሉ ግዙፍ ፈላስፋ ናቸው። ዝም ብለው ሰው አይደሉም። በሰባተኛው ክፍለ በስድስተኛው በሰባተኛው ክፍለ ዘመን የኖሩ ናቸው፣ የታወቁ ናቸው። ምናልባት የማያውቃቸው ሰው ካሉ ምን አሉ እሳቸው? እኚህ እንግዲህ ከስንትና ስንት ምርምር በኋላ ነው የሚሉት። ሀያሉ ቁርአንን በጥሞና በምትመለከትበት ጊዜ ሀያሉ ጌታ በቀጥታ እያናገረ ያለው አንተ ራስህን እንደሆነ ያክል እያሰብክ ተመልከተው ይላሉ። He's talking to you፣ እየተናገረህ ያለው አንተኑ ራስህን ነው። በሀያሉ ቁርአን ኃይለ ቃል ውስጥ ትእዛዛትን ወይም ክልከላዎችን ስታነብም ሆነ ስታዳምጥ በመጀመሪያ ደረጃ ትእዛዝ እየተላለፈም ሆነ እቀባ እየተጣለ ያለው በአንተው ላይ እንደሆነ አስበህ አንብብ ይላሉ። ጌታ እየተናገረ ያለው አንተኑ ራስህን ነው። ልክ እንደዚሁ በሀያሉ ቁርአን ኃይለ ቃል ውስጥ ለሽልማት የተገቡ ቃል ኪዳኖችን ወይም ለቅጣት የተላለፉ ማስጠንቀቂያዎችን ስታነብም ሆነ ስታዳምጥ ጌታ የምስራቹን እየተናገረ ያለው ላንተው ነው። ማስጠንቀቂያውም ላንተው ነው። ወደ ሌላ ቦታ አትሂድ። ይሄኔ አሉ፣ ይሄን ካደረክ አሉ፣ ይሄኔ ብርሃን ይገለጽልሃል። እንዲህ ያለው የቁርአን አጠናን ስልት ተኽሲስ ይባላል ይላሉ። ወይም ደግሞ እንዲህ ያለው ተደቡር ምን ይባላል? ተኽሲስ ይባላል።
ጉዳዩን personally መውሰድ ማለት ነው።
አዎ፣ ምክንያቱም አላህ personally knows you፣ ያውቃል። እስማኤል personally ያውቃል። Personally ስላንተ ጉዳይ اهتمام አለው። አላህ ጉዳይ አለው፣ አጀንዳ አለው። አንተን ሲፈጥር عشوائيا እኮ አይደለም። عشوائيا በዘፈቀደ ሳይሆን እንደ ፋብሪካ በእቅድ፣ በዓላማ፣ በዲዛይን ነው አንተን የፈጠረ። የአይንህን፣ የእጅህን፣ የዲኤንኤህን አሻራ ለይቶ ማለት ነው። በዚህ ቅርጽ፣ በዚህ ሁኔታ ማን እንደሆንክ፣ ምን እንደሆንክ ሽል ካለህ ጀምሮ ያውቃል ማንነትህን ማለት ነው። እና አንተን ይፈልግሃል። ስለፈለገህ ነው የፈጠረህ። ስለሚፈልግህ ነው የፈጠረህ። የታወቀ ዓላማ ስላለው ነው የፈጠረህ። ይህንን ቃል የገለጸውም ላንተ ነው። በዚህ መልኩ አንብበው እያሉ ነው። ተኽሲስ የሚባለው ይሄ ነው ማለት ነው። በተደቡር ውስጥ ትልቅ point ነው ይሄ ነገር። ሌላ ቦታ አትሂድ። ቁርአን ውስጥ እኮ ስለ እስራኤል ልጆች በሰፊው ተነግረዋል። እንደውም አንዳንድ ዑለሞች ምን ይላሉ? ይሄ ነገር የሙሳ መጽሐፍ እስኪመስል ድረስ ስለ ሙሳ በሰፊው ይናገራል ይላሉ ዑለማዎች። ቁም ነገሩ ምንድን ነው? እነዚህ ሰዎች የወደቁበትን ጥፋት እንዳንደግመው እኛን ነው እያናገረን ያለው እንጂ የእስራኤል ልጆች መጽሐፍ አይደለም እኮ ይሄ። ስለዚህ አሁን ተኽሲስ የሚባለው ነገር መሰረታዊ ነጥብ ነው። ይሄን እኔ እናንተ ራሱ እንውሰደው። ማለት ምንድን ነው? ቁርአንን ከእንግዲህ መመርመር በምንጀምርበት ሰዓት አላህ ስብሐነሁ ወተዓላ በቀጥታ እኔን እያናገረኝ والضحى والليل إذا سجى ما ودعك ربك وما قلى ሲል እኔን ነው። መጀመሪያ የተገለጸላቸው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሁን እንጂ በእርግጥም አንዳንድ specially እሳቸውን ብቻና ብቻ የሚመለከቱ አያዎች ይኑር እንጂ አላህ እያናገረ ያለው እኔን ነው። ألم نشرح لك صدرك እያለው ለእኔ ነው። فإن مع العسر يسرا እያለው ለእኔ ነው የሚለውን ተመስርተን ስናነበው ያኔ በቃ ብርሃኑን የምታገኘው ያን ጊዜ ነው። ተደቡር ዋናው ይሄ ነው። ለምን መሰለ? አሁን እኛ 21ኛው ክፍለ ዘመን ላይ ነው የምንኖረው አይደል? 21ኛው ክፍለ ዘመን ሶስተኛው አሰርት ላይ ነው የምንኖረው አይደል? የዛሬ 1200 ዓመት በፊት የነበሩት ሰዎች የነበረባቸው challenge ና ተግዳሮቶችን አሁን አንድ ነው እንዴ? እኛ አሁን በዘመነ globalization፣ በ AI ዘመን፣ በ LGBTQ ዘመን፣ በ neoliberal economy system ውስጥ ያለን ሰዎች ነን አይደለም? ያኔ ደግሞ በባሪያ አሳዳሪ ስርዓት፣ በፊውዳል ስርዓት ውስጥ የነበሩ የተለያየን ህዝቦች ነን እኮ። ሁሉ ነገራችን የተለያየ ነው። ያን ጊዜ ለነበሩት ሰዎች ያስቀመጠው solution እና ለእኛ ያስቀመጠው solution የተለያየ ነው completely። ለዚህ ዘመንም ይሰራል፣ ይህንን ዘመንም ይዋጃል። ስለዚህ እኛ ስናነበው አሁን ላሉብን challenge ኦች መፍትሄ፣ አሁን ላሉብን መሰረታዊያን ችግሮች ቁልፍ እንደሆነ እያሰብን ነው ማንበብ ያለው ነውም ደግሞ። ምክንያቱም መልእክቱ eternal ነዋ፣ ዝንተ ዓለማዊ ነው። እኛ አናውቅም መቼ ቅያማ እንደሚቆም። የዛሬ ምናልባት 600 እና 700 ዓመት ለሚመጡ ሰዎችም ጭምር ያናግራል። ስለዚህ ተደቡር ስናደርግ ከዛ አንጻር ነው መሆን ያለበት፣ ከዛ አንጻር ነው ማየት ያለብን። ይሄ ተደቡርን በሚመለከት ነው።
እሺ።
ቅድም ወደ አነሳነው ነገር እንመለስ። ምንድን ነው ለመሆኑ መኗኗር ሲባል? መኗኗር መኗኗር እያልክ ነው። እንደው ምንድን ነው ከቁርአን ጋር በጥልቀት መኗኗር ሲባል ምን ማለት ነው? እውነት ነው፣ የብዙሃኑ ጥያቄ ነው። አሁን ትላልቅ ዱዓቶች ለምሳሌ የለውጥ አራማጆች በየጊዜው የሚነሱ ቁርአን solution ነው ምናምን ይላሉ አይደለም? ወደ ቁርአን መመለስ solution ነው፣ ይሄ ኡማ ካለበት አረንቋ ተመንጭቆ ሊወጣ የሚችለው ወደ ቁርአን ሲመለስ ነው ብለዋል ትላልቅ የዳዋ ንቅናቄዎች አይደለም እንዴ? ጥያቄው ግን እንዴት የሚል ነው። How እኮ እንዴት ምንድን ነው? አረቦች የሚሉት ነገር አላቸው እኮ፣ ወፍጮውንስ ሰማን ዱቄቱ የታለ ይላል። ምን ማለት ነው? ፕሮፓጋንዳውንስ ሰምተናል፣ የታል ዳቦ ማለት አዎ፣ ወደ ገደለው እንደምትሉት ያራዳ ልጆች እኮ እንዴት በጥልቀት እንኗኗር ሲባል ምን ማለት ነው?
ዋናው እሱ ነው።
የምርህ ነው። በጣም መሰረታዊ ጥያቄ ነው። ይህንን ጥያቄ በዝርዝር ለእኔ personally ከመለሱልኝ የምርምር ስራዎች ውስጥ ትልቁ ቅድም የገለጽነው ስራ የዶክተር የኢማም ዩሱፍ አልቀርዳዊ كيف نتعامل مع القرآن العظيم የሚል መጽሐፍ አላቸው። ትልቅ መጽሐፍ ነው። እሳቸው እዛ ላይ ምንድን ነው ያብራሩት?
እሱ መጽሐፍ ተርጉመህ መልሰኸዋል አይደል ወደ አማርኛ?
አዎ፣ መልሼው አንድ chapter ተርጉሞ ተመልሷል። አሁን በትርጉም ላይ ነው። Yes፣ ከ shelf ላይ የለም አሁን right now፣ ግን ይኖራል። Print እየተደረገ ነው። መልስ ይሰጣል በዚህ ጉዳይ ላይ ምን ማለት ነው ከቁርአን ጋር መኗኗር ሲባል ማለት። እኔ ይኸውልህ personally በግል አንድ ማምነው ነገር አለኝ። አሁን ምንድን ነው ማምነው? እውነት ግን ኡመተል ኢስላም ለቁርአን የሚገባውን ያህል ትኩረት ሰጥተዋል ወይ ብለህ ብትጠይቀኝ የ personal እምነቴ ነው ብያለሁ፣ የግል እምነቴ ነው። እንኳንስ ብዙሃኑ ordinary ው ህዝብ አይደለም፣ ልክ እንደኔና እንዳንተ አይነቱ ለእስልምና የተለየ መቆርቆር አለን ብሎ የሚያምነው እንደኔና እንዳንተ እንደነዚህ crew ዎች አይነት እሱ ራሱ ወደ አልቀረበም ገና። Extraordinary ውን ህብረተሰብ extraordinary ው አልቀረበም። እንደውም ገና ከቁርአን ጋር ያለን ቅርርብ በጣም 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 የደበዘዘ ነው። ወይም ደግሞ ለሀያሉ ቁርአን መስጠት ከሚገባን ቦታና focus አንጻር ካየነው በጣም የደበዘዘ ነው። ለምሳሌ አሁን ከ24 ሰዓት ጊዜ ውስጥ በአንድ ቀን ውስጥ 24 ሰዓት ጊዜ አለ አይደለም? እንከፋፍለው እስቲ 6 ሰዓት ለእንቅልፍ እንበለው፣ 6 ሰዓት ለስራ እንበለው። 6 ሰዓት functional ስራ የሚሰራም የለም። የመንግስት መስሪያ ቤት ስንት ነው? 5 ደቂቃ ቢሰሩ ነው። እሺ ለስራ እንበለው ስንት ቀረ? 12 ሰዓት። ሌላውን 6 ሰዓት ደግሞ ለማህበራዊ ወር ለምናምን ለሰላትም ሌላም ሌላም እንስተው። ቀሪውን 6 ሰዓት ግን ለቁርአን መስጠት አለብን።
ይሄኔ ነው ተኗኗር የሚባለው።
ብታምንም ባታምንም እኔ እንደውም 8 ሰዓት ነው የምለው፣ ብታምንም ባታምንም። በተለይ ደግሞ እንደዚህ extraordinary ለሆነ ሰው፣ ማለትም ለእስልምና የተለየ ሚና አለኝ ብሎ ለሚያስበው ሰው፣ ከብዙሃኑ ህብረተሰብ የተለየ አስተዋጽኦ ለማበርከት ራሴን ያጨሁ ሰው ነኝ ብሎ ለሚያስበው ሰው 8 ሰዓት መስጠት አለበት። በነገራችን ላይ ይሄ በሁሉም ያለ ነው። በሁሉም ያለ ማለት ምንድን ነው? ጎረቤቶቻችንም ቢሆን ማን ነው Bible ን ከጫፍ እስከ ጫፍ ያነበበው? ከኦሪት ዘፍጥረት እስከ ዮሐንስ ራእይ ድረስ ማን ነው? ቁርአንም the same ነው። ማን ነው ከሱረቱል ፋቲሃ ጀምሮ እስከ ሱረቱ ናስ ድረስ ከጫፍ እስከ ጫፍ መልእክቱን የተረዳው? Who ብትለኝ ራስህ ቤቱ ይቁጠረው እንደሚባለው ነው። አሁን እዚህ ጋር የምናገረው የምርምር ውጤት ሳይሆን የራሴን ተሞክሮ ነው። Research summary አይደለም፣ የራሴ ተጅሪባ ነው። 6 ሰዓት መሰጠት አለበት። ለምን መሰለ? በጣም ሰዎቹ መረቀኑና እኔ በቃ የታወቀ ሀዲስ ነው። አንደኛው ምን አለ? እኔ በቃ እንደውም ካሁን በኋላ በየቀኑ ነው ቁርአንን ማኸትመው፣ በቃ 24 ሰዓት ስራ የቁርአን ነው አለ አንደኛው። እዛ ያው ነብዩ ጋር ደረሰ። እንደዚህ አንደኛው ሁሌ እጾማለሁ፣ ሁሌ ሌሊት እነሳለሁ ያሉት ታውቋቸዋላችሁ። ይሄ ቁርአንን በሚመለከት ነው። አንተ አሉት በየቀኑ ቀራለሁ፣ በየቀኑ እንትን አለሁ የምትለውን ተወው አሉት። አንተ በጣም በቃ super ሰው ከሆንክ አሉት በየ3 ቀኑ ማክተም አለብህ አሉት። በቲላዋ ደረጃ በቃ ጣሪያው ይሄ ነው። 3 ቀን በቀን 10 ጁዝ ማለት ነው አይደል? አዎ። በቃ extraordinary የሆነ ሰው 10 ጁዝ ማክተም አለበት በቀን 10 ጁዝ። ስንት ደቂቃ ነው የሚወስደው? ሐፍዛ እንዴ ቁርአን? እሺ እንደው ለ normal ኡ ሰው 30 ደቂቃ ነው የሚወስደው ወይም 40 ደቂቃ። እኔ 30 ደቂቃ ይወስድብኛል። 30 35 አንድ ጁዝ ቲላዋ ለማድረግ።
ለአንድ ጁዝ ማለት
በነገራችን ላይ ለማዜም ማለት ነው። አሁን እዚህ ጋር ቲላወተል ቁርአን አንድ ነው፣ አንድ part ነው ማለት ነው። መመርመር አንድ part ነው። ተፍሲሩን ማጥናት አንድ part ነው። ዊርዶች አሉ፣ ሌሊት ትቆምበታለህ። የተለያዩ ቴክኒኮች አሉ ከቁርአን ጋር መኗኗር ሲባል። አሁን እዚህ ጋር ስለ ቲላዋ ነው እኮ እያወራን ያለ ነው። ቲላወተል ቁርአን ማለትም ቁርአንን በድምፅ እያሰማህ በዜማ ማነብነብ ማለት ነው። ራሱን የቻለ ኢባዳ ስለሆነ ስለዚህ እኮ ነው ስለዚህኛው ጉዳይ ነው 6 ሰዓት መስጠት ያለበት ምለው።
ምን ያህል መቅራት ይችላል 6 ሰዓት የሰጠ ሰው?
አዎ፣ 6 ሰዓት የሰጠ ሰው አሁን ባልነው መልኩ 40 ደቂቃ ቢወስድበት ስንት ይሆናል ማለት ነው?
Almost በአጠቃላይ 6 ሰዓት ማለት 30 30 ደቂቃ
12 ጁዝ እስከ 9 ጁዝ ሊቀራ ይችላል። በነገራችን ላይ እንግዲህ አንድ ሰው እንደዚህ አይነት life ውስጥ ከገባ ማለት ነው ወይም እንደዚህ አይነት የኑሮ ዘይቤ ውስጥ ከገባ በጣም ታድሏል። ቅድም እንደገለጽኩልህ
ይቻላል። ግን አሁን በዚህ ዘመን ይቻላል? እንደዛ?
ይቻላል።
ለምንድን ነው ይቻላል? ለምንድን ነው ይቻላል ብትለኝ፣ ህይወታችን እኮ ስማ እንደዚሁ ብክን እኮ እያለ እኮ ነው። አንድ ሰው በቲክቶክ ላይ በ social media ላይ ስንት ጊዜ ነው የሚያሳልፈው? ንገረኝ እስቲ። ቅድም እኮ ገልጬዋለሁ። ከፋፍለው እስቲ ሰዓቱን በቃ ከ8 ሰዓት ጀምሮ ነው። አንድ ሰው 8 ሰዓት መተኛት አለበት ይላል ሳይንሱ። እንደው 6 ሰዓት እንበለው፣ ለስራ ደግሞ 6 ሰዓት ወሰድን ለእንጀራ። Functional 6 ሰዓት የሚሰራ ሰው አለ? እኔ ያለ አይመስለኝም። የተቋማት ውስጥ ያሉ ሰዎች ራሱ እንደው ግማሽ ሰዓት ቢሰሩ ነው ኮምፒውተር ላይ ቁጭ ብለው። እንከፋፍለው በደንብ በደንብ ሰፊ ጊዜ ያለን ግን አናደርገውም። ምናውለው ምን ላይ ነው? ቅድም እንዳልኩ አንድ ሰው social media ላይ እንደው ምን ያህል ጊዜ ነው የሚያጠፋው? እስቲ ንገረኝ።
ቲክቶክ ያው ጁዝእ ቢኖረው በየቀኑ እናከትም ነበር።
ቲክቶክማ ተወው፣ ከፍተኛ የሆነ distraction ነው እኮ የፈጠረው በህይወታችን ውስጥ ከፍተኛ የሆነ distraction፣ ጥቅሞች እንዳሉትም ሁሉ እኔ ይቻላል ነው ምለው፣ ይቻላል ነው ምለው። እንደገና ደግሞ የጀረቡ ሰዎች አሉ። ቁም ነገሩ ምንድን ነው? ለአንተ ለራስህ የሚሰጥህ ሀብት አለው እኮ፣ intangible የሆነ ሀብት አለው። Intangible የማይዳሰሱ ቅርሶች ነው የሚባለው። የሚሰጠው ሀብት አለው ቁርአን። ያንን ነገር አግኝተነዋል ወይ ነው፣ አግኝተነዋል ወይ? ያገኙ ሰዎች አሉ፣ የሚመሰክሩ ሰዎችም አሉ። ስማ በጣም እንደ ቁርአን በጣም በጣም ኃይለኛ ፈውስ እንደሆነ ታውቃለህ። ፈዋሽ ነገር እንደሆነ ታውቃለህ። شفاء ይላል አላህ። አላህ شفاء ብሎታል። በእርግጥ አይደለም شفاء للمؤمنين لما في الصدور ብሎታል።
لما في الصدور
ሁለት ነው ያለው። لما في الصدور ማለት ሶፍትዌር ለሆኑ በሽታዎች ማለት ነው። በዘመኑ አገላለጽ እንየው። ሰው እኮ hardware ም ነው ሶፍትዌርም ነው አይደለም። ቁርአን ለሶፍትዌርም በሽታ መድህን ነው፣ ለ hardware ም መድህን ነው። Hardware ማለት ለአካላዊ በሽታዎች ማለት ነው። ካንሰር ያድናል፣ ብታምንም ባታምንም ካንሰር። እኔ ይሄን ምለው በሶስት ምክንያት ነው። አንደኛው ቁርአን ራሱ ስለሚል شفاء لما في الصدور ም ብለዋል፣ شفاء للمؤمنين ም ብለዋል። እንደገና ይሄ ዑለማዎችም ያስረገጡት ነገር ነው። የሶፍትዌርም የሃርድዌርም ህመሞች ደዌዎች መፍትሄ ነው። አንደኛ ቁርአን ራሱ ስለሚል፣ ሁለተኛ ልክ አሁን በምልህ ቴክኒኮች መኗኗር የጀመሩ ሰዎች ወይም ደግሞ እንደዚህ አይነት ተሞክሮ ያሏቸው ሰዎች በሺዎች የሚቆጠሩ ምስክሮች ለማምጣት ስለምችል፣ የተለያዩ group ኦች አሉ በቴሌግራም በዋትሳፕ በመሳሰሉት የሚመሰክሩ ማለት ነው። እኔው ራሴ መመስከር ስለምችል በእነዚህ ሶስት ምክንያቶች።
አንተ የዳንክበት ህመም አለ በቁርአን?
ቀጥታ።
Okay፣ የሱዱር ላይ ይሄ intangible ያልከው ነው ወይስ
Intangible ኡ መሰለ? Intangible ኡ ለምሳሌ አሁን የዓለማችን ትልቁ ችግር ምንድን ነው በአሁን ሰዓት በዚህ ዘመን ብትለኝ depression ነው። ከ stress ወይም ደግሞ ከጭንቀት ከውጥረት የሚመጣ ድባቴ የሚባል ነገር አለ አይደለም?
መንፈሳዊ የሆነ ማለት ነው።
በቅርቡ የዓለም የጤና ድርጅት ምን እንዳለ ታውቃለህ? የዓለም 5% ኡ ሰው አለ በ depression በሽታ የሚሰቃይ ነው የሚል መረጃ አውጥተዋል። 5% ኡ ሰው ጭንቀት ውስጥ ነው ማለት እኮ አይደለም። በጭንቀት በሽታ ይሰቃያል፣ ዶፓሚን ይወስዳል ማለት ነው። የዓለማችን ትልቁ ችግር ይሄ ነው አይደለም? እንደ ቁርአን ለ stress ተጨባጭ የሆነ ፈውስ የሚያስገኝ መጽሐፍ እኔ አይቼ አላቅም። ቀጥታና ነባራዊ የሆነ ፈውስ ነው የሚያስገኘው። እንደ ምሳሌ ነው የጠቀስኩልህ። አሁን የሶፍትዌር በሽታ ያልናቸው ለምሳሌ stress የብዙ ህዝብ ችግር እኮ ነው። በተለይ በዚህ በ21ኛው ክፍለ ዘመን።
ስንታይ እንስቃለን፣ እንጮታለን፣ ግን ውስጣችን
Stress ያውም እንደኛ አይነት በማደግ ላይ ያሉ አገሮች አይደለም። አሁን እንደነ አሁን ያልኩ የዓለም የጤና ድርጅት እና አሜሪካን ምናምን ይዞ ነው እየተናገረ ያለው። In trillions ዶላር ነው የሚወጣው አሜሪካን ሀገር በትሪሊዮኖች የሚቆጠር ዶላር። አሁን ከዚህ ከጭንቀት ጋር የተያያዙ እንቅልፍ ማስተኛ፣ ማረጋጊያ፣ ማስከኛ ምናምን መድኃኒቶች እየተመረቱ ህብረተሰቡ በኃይል እየተጠቀሙ ያሉ። ለምሳሌ ለዚህማ ቁጥር አንድ መድኃኒት ነው ቁርአን። ቁጥር አንድ መድኃኒት፣ ቁጥር አንድ ይሄ ጭንቀት፣ ፍርሃት ማለት fear of future ማለት ነው። ማለትም አብዛኛው ሰው እኮ ነገ ምን ሆናለሁ እያለ ነው የሚፈራው እኮ አብዛኛው ሰው። Fear of future ይባላል። لا خوف عليهم ولا هم يحزنون ይላል ቁርአን ውስጥ፣ ወደ 12 ቦታ ነው የተጠቀሰው። لا خوف عليهم ولا هم يحزنون። በቃ ሁለት መሰረታዊያን ችግሮች ናቸው እነዚህ፣ ፍርሃትና ሀዘን። ማለትም አሁን ባለህበት ሁኔታ ደስተኛ አይደለህም፣ ይሄ አሁን ያለህበትን ሁኔታ መሰረት አድርገህ future ን ስታይ ደግሞ ጨለማ ይመስልሃል፣ ትፈራለህ future ን። በዚህ አይነት ስቃይ ውስጥ ነው ያለው። ለዚህ ቁጥር አንድ መድኃኒት ነው። ቁጥር አንድ አስገራሚ እና ተአምራዊ የሆነ መድኃኒት ነው። ይሄን ግን ልታገኝ የሚችለው ቅድም እንዳልኩ ነው። አንደኛ የአላህ ጸጋና ቸርነቱ ሲኖር፣ ሁለተኛ በጥልቀት ስትኗኗር። በጥልቀት መኗኗር ማለት እንድገመው፣ በጥልቀት መኗኗር ማለት ምን ማለት መሰለ? እኛ አሁን ለዲኑ ወይም ለእስልምናው የተለየ ትኩረት እናደርጋለን ብለን የምናስብ ወገኖች በአዲስ መልክ በአዲስ approach ከቁርአን ጋር ለመኗኗር ስንጀምር ነው፣ ወይም ለመጀመር ስናቅድ ነው። መኗኗር ማለት focus ለመስጠት ለቁርአን ለየት ያለ ትኩረት እስከዛሬ ከምናውቀው በተለየ ማለት ነው። ምክንያቱም እንግዲህ እኔ ምን ልበልህ ኢስማኤል፣ አንዳንድ ጊዜ ምን አለ መሰለህ፣ የሆነ ነገር ውስጥ ስትኖር mechanical ይሆናል፣ ብዙ ነገሩ mechanical ይሆናል ማለት አሁን ብትወስደኝ ለምሳሌ በቃ ከህፃነት ጀምሮ በእስልምና ውስጥ ነው ያደግኩት። ወይም በአማርኛ አገላለጽ በእጅ ያለ ወርቅ የሚባል ነገር አለ። እዚህ አጠገባችን ያለው መጽሐፍ ከዚህ በፊት እንደምናውቀው አይደለም፣ በጣም የተለየ ነው፣ የሆነ አይነት ተአምራት በውስጡ ያለ ነው ነው ምለው እኔ። በአንድ መድረክ ላይም አንስቼው ሰምተው ሊሆን ይችላል። ሰይድና ሙሳ በትራቸውን ይዘው አያውቁትም ነበር ሁልጊዜ አይደለም? ሰይድና ሙሳ በትር ነበራቸው አይደለም? ሁልጊዜ አብሯቸው እኮ ነው ያለው። ከዛ አላህ ሲጠይቃቸው ምንድነው በእጅህ ያዝከው ሙሳ፣ በእጅህ ያዝከው ምንድነው ሲላቸው ይሄማ ያው ፍየሎች ማግድበት፣ ቅጠል ማወርድበት፣ ሌላም ደግሞ መመረኮዝበት ምናምን አሉ አይደል? አላህ አሉት። አላህ እያወቀ ነው የጠየቃቸው። ሌላ ሚና አለው አላቸው አላህ Subhanahu Wa Ta'ala። ይሄ አንተ የያዝከው በትር ሌላ ሚና አለው፣ እስኪ ጣለው አላቸው። ሲጥሉት ምን ሆነ? ወደ እባብነት ተቀየረ። ሌላ ማት ታምራቶች አሳየ አይደለም? ይሄ አሁን ይሄ ገለጻ ወይም ይሄ የሙሳ ታሪክ፣ በሰይድና ሙሳ ታሪክ በቁርአን ውስጥ የተገለጸው የቁርአን ተምሳሌት ነው ብዬ ነው አምናለሁ። ምን ማለቴ ነው? ሁል ጊዜ አብሮን አለ፣ ሚናውን ግን አናቀውም። የተለየውን ሀያል ሚናውን ልክ እንደ ሰይድና ሙሳ ለፍየላቸው ቅጠል የሚያወርዱበትና የሚመረኮዙበት ሌላም አንዳንድ ስራ የሚሰሩበት ነው። እኛም እንደዛው ቁርአን የምናየው ለምንድን ነው? አንዳንድ ጊዜ ለተበሩክ ጁማዓ ሲሆን ረመዳን ሲሆን እናነበዋለን፣ በየሀዘን ቤቶቹ እናነበዋለን፣ በየመቃብሮቹ እንቀረዋለን። ጥሩ ነው እኮ ይሄም። ይሄ አይደለም ዋናው ሚና፣ ዋና ሚናው ይሄ አይደለም። ከዚህ የተለየና የላቀ ሚና አለው። እኛ ራሳችን በቅጡ አላወቅነውም ነው የምለው፣ በቅጡ አልተገነዘብነውም። ግን አንድ ግርዶሽ ደግሞ አለ እዚህ ጋር፣ ማለትም ይሄንን እንዳናውቅ ማለት ነው። አንድ ያላወቅነው የዘነጋ ነው። በጣም ትልቁ ግርዶሽ ማን እንደሆነ ታውቃለህ? ሰይጣን ዲያብሎስ ነው። የሰይጣን ዲያብሎስ ትልቁ ሚና አሁን ካልኩ ነገር እንድንጋረድ ማድረግ ነው። ለምን መሰለህ? መጀመሪያ አላህ Subhanahu Wa Ta'ala በማይመረመር ጥበቡ አደምን ሲፈጥረው በተድላ እንዲኖር ነው የፈጠረው። يا آدم اسكن أنت وزوجك الجنة وكلا منها رغدا حيث شئتما፣ ተትረፍርፈህ ኑር አለው በገነት ውስጥ አይደለም። በኋላ የተፈጠረው ነገር ተፈጠረ በሰይጣን አሳሳችነት። አላህ ምንድን ነው ያለው? ሂዱ ወደ ምድር ውረድ አለው። ምድር ውስጥ ስትወርድ ግን ለተሽቃ እንትን ትላለህ አለው። የጥበት ህይወት ነው የምትኖረው አለ። ግን አንድ መስፈርት ካሟላ فمن تبع هداي فلا خوف عليهم ولا ትልቅ እኮ ምስጢር ነው እኮ ወንድሜ።
فلا خوف عليهم
لا خوف عليهم ولا هم يحزنون ማለት የዓለም ትልቁ ችግር ነው። በቃ የሰው ልጅ በድባቴ ውስጥ ነው ያለኸው፣ future ትፈራለህ። ይሄ ነገር ከአንተ ውስጥ ይሰረዛል ማለት ነው። አላህ እኔ የላኩልን ሁዳ የምትከተል ከሆነ ይሰረዛል። እንደ butterfly ነው የምትኖረው፣ ባለህበት ሁኔታ ሳትጨነቅ ወደፊትንም ሳትፈራ ማለት ነው። ከዚህ ነገር የሚጋርደን ዋናው ትልቁ ግርዶሽ ቅድም ያልኩህ ነው፣ ሸይጣን ዲያብሎስ ነው። ምክንያቱም የሸይጣን ትልቁ ስራ ምንድን ነው ካል ሰይጣን ዲያብሎስ ሰዎችን የሚቆጣጠረው በምንድን ነው ካልከኝ በ whisper ነው፣ በማንሾካሾክ ማለት ነው። ሁለተኛ ደግሞ በደም ውስጥ የመስረጽ ኃይል አለው ብለዋል። ስለዚህ የሸይጣን ስራ ምንድን ነው ካልከኝ fear of future በውስጥ እንዲሰርጽ ማድረግ ነው። ለምን ከተባለ አላህ Subhanahu Wa Ta'ala ስለ ዘካ ከተናገረ በኋላ፣ ሰዎች ገንዘባቸውን ማውጣት እንዳለባቸው ከተናገረ በኋላ ምን አለ? ሱረቱል በቀራ ላይ ነው። الشيطان يعدكم الفقر ويأمركم بالفحشاء አለ። የሸይጣን ሚና ሲገልጽ ሰይጣን በድህነት ይቀጥራችኋል አለ አላህ Subhanahu Wa Ta'ala። ማለትም ነገ ትደህያለህ፣ ነገ ታጣለህ፣ ነገ ትከስራለህ፣ ነገ ዕዳ ይሆንብሃል፣ ነገ ትወርዳለህ የሚል ነገር በ whisper ያሰርጽብሃል። በውስጥህ አዎ ያሰርጽብሃል።
ሹክ ይልሃል።
አላህስ እዛው በዛው ነው የሚናገረው። አላህ والله يعدكم مغفرة منه وفضلا፣ ነገር ግን እኔ ምን ይዤ እጠብቅሃለሁ አለ? ምህረትና ቸርነት። ስለ future ስታስብ እኔ ምንድነው ይዤ የምጠብቅህ? ምህረትና ቸርነት። አሁን እዚህ ጋር የሸይጣን ፕሮፓጋንዳ አለ። الشيطان يعدكم الفقر ويأمركم بالفحشاء። ሌላ አያ እኮ አይደለም፣ እዛው አያ ላይ والله يعدكم مغفرة منه وفضلا። ስለዚህ አንተ ወይ የሸይጣንን የሐሰት ፕሮፓጋንዳ ትቀበላለህ ወይም ደግሞ የአላህን የእውነት ቃል ኪዳን ትቀበላለህ። አብዛኞቻችን ግን የተቀበልነው የሸይጣንን የሐሰት ፕሮፓጋንዳ ነው። ስራውን አየህ። ምክንያቱም አንተ በድሎት እንዳትኖር ነው ፍላጎቱ። በቃ ቃል ገብቷል። ለምን በሰው ልጅ ላይ ተመቀኘ?
ለኡግዊየነሁም ያኔ ሲወጣ
ለመሰል ego የሚባለው ነገር ከባድ እኮ ነው። በሰው ልጅ ላይ ተመቀኘ። እንዴት ነው የተመቀኘው? እንዴ እኔ ስንት ዓለም ስሰግድ ዙፋኑ ላይ ተንበርክኬ የኖርኩ ሰው ከጭቃ የተሰራ ሰውዬ መጥቶ ስገድለት እባላለሁ እንዴ ምናምን አልሰግድም አለ። ያም ብቻ አይደለም፣ እኔ በቃ አኑረኝ እንጂ ከፊት ለፊቱም ከኋላውም ከቀኙም ከግራውም ከላዩም ከታቹም ገንዘብ ውስጥም ልጆች ውስጥም እየመጣው አሰቃየዋለሁ፣ በምንም ተአምር ምን አመስጋኝ አይሆንም አለ። የ gratitude ህይወት እንዳትኖር ማድረግ ነው ዓላማው። አላህ ባንተ ውስጥ ያጥለቀለቀውን ጸጋ እንዳትመለከት ማለት። አብዛኞቹ አመስጋኞች ሆነው አታገኛቸውም ማለት ምን ማለት ነው? የ gratitude በአሁን ጊዜ ሰዎች የሚፎክሩበት ነገር አሁን እንደነ ኦፕራ ምናምን አይነቶቹ ትላልቅ የ self development ሰዎች አሁን ትልቁ የመጨረሻው climax ኡ የሰው ልጅ ምንድን ነው ይላሉ? Gratitude ነው ይላሉ። አሁን እያሉ ነው እኮ ሰው ልጅ አሁን እንግዲህ ኦፕራ ማለት በሰውኛ ሚዛን ከፍተኛ success፣ በሰውኛ ሚዛን በ quotation 2 ቢሊዮን ዶላር የማይንቀሳቀስ ገንዘብ ያላት ሴት ነች። ትልቁ ነገር የሰው ልጅ gratitude ነው እያለች ነው። የሸይጣን ዲያብሎስ ትልቁ ዓላማ gratitude እንዳይኖርህ ማድረግ ነው።
እንደዛ መሆን ስትጀምር ህይወት ልውጥ እያለ ስለሚመጣ ነው አይደለ? መሰረታዊ ነገር።
ምክንያቱም ለምንድን ነው ሰው የተፈጠረው በገነት ውስጥ እንዲኖር ነው። ከአንተ ታዲያ አላህ ዙፋኑን እንድትጠብቅለት ነው ወይስ የ universe ኡን ካስማዎች ጠብቀህ እንድትቆይ አይደለም። በተድላና በድሎት እንድትኖር ነው የፈጠረ። በቃ በእዝነቱ የአላህ ዓላማው ይሄ እኮ ነው። የአላህ ዓላማው ሰዎች በተድላ እንዲኖሩ ማድረግ ነው ዓላማ። ከዛ ምንድን ነው ካንተ የሚፈልግ ወይም ካንተ የሚፈልገው ምንድን ነው? ما أريد منهم من رزق وما أريد أن يطعمون። ካንተ የሚፈልገው ነገር የለም። ካንተ የሚፈልገው የፈለገው መጀመሪያ يا آدم اسكن أنت وزوجك الجنة፣ ከዛስ وكلا منها رغدا حيث شئتما። የአላህ ዓላማ ይሄ ነው፣ በተድላ እንድትኖር። የሸይጣንስ ዓላማ በጭንቀት እንድትኖር አብረኸው፣ ከዛ ወደ እሳት ባህር እንድትጣል ነው ዓላማው። ስለዚህ ቅድም እንዳልኩ ከዚህ ነገር ጋር ከሀያሉ ቁርአን ጋር በጥልቀት እንዳንኗኗር ትልቅ የብረት መጋረጃ ከሚሆኑብን ነገሮች ግንባር ቀደሙ የጠቀስነው ሸይጣን ዳቢሎስ ነው። ግን ቅድም ያልናቸውን ሶስት መሰረታዊያን ነገሮች መርሳት የለብንም። እሱ ምንድን ነው? ከሀያሉ ቁርአን ጋር መኗኗር ሲባል አንደኛ ማንበብ ነው። ሁለተኛ መልእክቱን መረዳት ነው። ሶስተኛ ባነበብከውና መልእክቱን በተረዳኸው ላይ ተመስርተህ ህይወት ላይ paradigm shift ማስገኘት፣ ማለትም አስተሳሰብህ በቁርአን ርዕዮት ላይ የተመሰረተና በዛ መልኩ የተገራ መሆን አለበት። ግብረ ገብህም በዛ መልኩ የተቃኘ መሆን አለበት። ስነ ልቦናህም በዚሁ አግባብ የተዋቀረ መሆን አለበት። Paradigm shift የሚባለው እሱ ነው። ለምሳሌ እንደ አንድ ምሳሌ ብንወስድ፣ ቀጥለህ ትመጣለህ ጥያቄ። እንደ አንድ ምሳሌ ለምሳሌ አሁን ዓለም ላይ አላቃቸውም ሰዎችን በግለሰብ፣ ግን እንደው በምሳሌ ኤለን ማስክ ወይም ደግሞ ጄፍ ቤዞስ ወይም ደግሞ ጆፍ ማን የአፕል ባለቤት የሚባሉ ሰዎች አሉ። Personally አላቃቸውም፣ ጥሩ ሰዎች ሊሆኑ ይችላሉ። ግን ዓለም ላይ ሰዎች እነሱን ሲያያቸው ምንድን ነው የሚለው? የታደሉ፣ successful ምናምን ይላል አይደለም? ወይም ታላቅ እድል ባለቤት ናቸው ይላል። በቁርአን አስተሳሰብን መቀየር ሲባል ምሳሌ ለመጥቀስ ያህል ነው። የእንደነዚህ አይነት ሰዎችን ምሳሌ አላህ ሲያመጣልን ምን ይላል ቁርአን ላይ? እነዚህ ሰዎች personally attack እያረኩ አይደለም፣ አላቃቸውም ብያለሁ፣ በምሳሌ ነው። ቃሩን የሚባል ሰው ነበር። ቃሩን የዚህ ሰውዬ የ property፣ የአልማዝ፣ የእንቁና የ diamond ማስቀመጫው ግዙፍ ግዙፍ ካዝና ቁልፉ ይላል አላህ ሱብሓነሁ ወተዓላ 10 ወጠምሻ builder ነው የምንለው ቢመጡ አያነሱትም ይላል። ቁልፉን እኮ ነው አስላው በምድራዊ ምን አይነት እንደሆነ። ከዛ በኋላ ይህን ሰው አስመልክቶ ሰዎች ምን አይነት አቋም አላቸው አለ ቁርአን ላይ ሲነግረን ሱረቱል ቀሰስ ላይ ቃሩን እኮ ማለት لذو حظ عظيم ነው ይላሉ አለ። በዚህ በዘመናችን ቋንቋ لذو حظ عظيم ማለት successful guy፣ እንደው የእሱ ቦታ ባደረገን ይላሉ አለ። ስህተት ነው እያለን ነው። ለምሳሌ paradigm shift ከምታደርግባቸው አንድ ምሳሌዎች ውስጥ አንዱ ይሄኛው ሊሆን ይችላል። ለ success ያለህ አመለካከት ለምሳሌ አሁን እኮ አብዛኛው ሰው success ተብሎ ወይም ደግሞ ስኬታማነት ተብሎ እየተነገረው ያለው ምንድን ነው? በቃ ኤለን ሞስክን መሆን እንደማለት ነው። ኤለን ሞስክ ወይም ጄፍ ቤዞስን መሆን ትልቅ የስኬት ቁንጮ። እዚህ ላይ አሁን ሀብት ንብረት ማፍራት ኃጢአት ነው እያልኩኝ ብህቱትና እያስተማርኩ አይደለም። እዚህ ጋር ያለን አመለካከት ግን መስተካከል አለበት። በዚህ ረገድ በመሰረቱ አላህ ሱብሓነሁ ወተዓላ ስኬት የሚለው በሀያሉ ቁርአን አገላለጽ መሰረት success የሚባለው አንድና አንድ ነገር ነው። እዚህ ጋር አሁንም ሊሰመርበት የሚገባው ነገር ሀብት ንብረት ማፍራት ኃጢአት ነው እያልኩ አይደለም። ተገቢ አስፈላጊ ነገር ነው። ከድህነት መላቀቅ አስፈላጊ ነገር ነው። የገንዘብ ነፃነትን ማግኘት አስፈላጊ ነገር ነው። በቁርአን አገላለጽ ግን success የሚባለው ነገር አንድና አንድ ነገር ነው። ደጋግሞ የሚገልጸው በቁርአን አገላለጽ فوز العظيم ይለዋል። Success ን فوز العظيم ታላቁ ስኬት ማለት ነው። فوز الكبير ም ይለዋል። فوز المبين ም ይለዋል። ብዙ ቦታ ነው። ምን ማለት ነው ስትለው ምን ይላል? فمن زحزح عن النار وأدخل الجنة فقد فاز ይላል አላህ። ከእሳት ቅጣት ድኖ የዘላለምን ህይወት ያገኘ ሰው በእርግጥም ስኬታማ ሆነ ይላል አላህ። This is success በቁርአን አገላለጽ። የመጨረሻው የ success achievement goal ይሄ ነው። ወይም አንድ ሰው ትክክለኛ ጥንቅቅ ያለ successful አገኘ ማለት ከእሳት ቅጣት ድኖ የዝንተ ዓለም ህይወት ማግኘት ሲችል፣ እንደዚህ አይነትና መሰል ነገሮችን በቁርአን ርዕዮተ ዓለም ላይ ተመስርተን፣ በቁርአን doctrine ላይ ተመስርተን paradigm shift ማድረግ አለብን በራሳችን ላይ። ከቁርአን ጋር መኗኗር ከሚባሉት ነገሮች ውስጥ አንደኛው ይሄ ነው። ማንበብ፣ ቅድም እንዳልነው በጣም ማንበብ። በነገራችን ላይ ቁርአን ritual ነው በባህሪው። Ritual ማለት ምን ማለት ነው? ሁል ቀን ማለትም በቀንም በማታም ሁል ቀን እና በድግግሞሽ መነበብ ያለበት ነገር ነው። ይሄ ባህሪው ነው። አሁን እስልምና ራሱ እኮ እያለማመደን ነው። ለምንድን ነው በየቀኑ 17 ጊዜ ፋቲሃ የምንቀረው? በሰላት ውስጥ እኮ ሲቆጠር 17 ጊዜ ነው። ያው በዋጂባት ሰላቶች ብቻ ለምን አንዴ ብቻ አይሆንም? አውሮፓውያኖች ነው አንድ ጊዜ ጠየቁ ይባላል። አንድ ሚዲያ ላይ ሰምቼ ነው። እንዴት ነው እናንተ በሳምንት ስንት ጊዜ ነው church የምትሄዱት? አይሁዶችና ክርስቲያኖችና ሙስሊሞች የተጠያየቁት ስንት ጊዜ ነው የምትሄዱት? ያው እኛ በሳምንት አንዴ ነው church የምንሄደው። እናንተስ ምኩራብ የምትሄዱት? በሳምንት ሁለቴ ነው አሉ መሰለኝ። እናንተስ ሙስሊሞችስ እናንተ ሲባል በቀን 30 በሳምንት 35 ጊዜ አሉ መሰለኝ። በቀን አምስት ጊዜ ስንት ነው?
ሲሰላ በቀን አምስት።
35 ጊዜ ያው ስራ የላችሁም እንዴ ምናምን ነገር አሉ። ይሄ የሚያመለክተው ምንድን ነው? እስልምና ራሱ ritual ነገር ነው። በድግግሞሽ መከናወን ያለበት ነገር መሆኑን ነው እያስተማረን ያለው። አሁን እዚህ ጋር ቁርአን ድግግሞሽ መሆን አለበት፣ አዎ ባህሪው በቃ ድግግሞሽ ነው።
ተጽዕኖ እንዲኖረው ማለት ነው።
ለምን መሰለህ? በጣም የሚያስገርምህ ነገር ቁርአን አንድ ባህሪ አለው። ይሄ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ራሳቸው የተናገሩት ነገር ነው። በተግባርም የምታየው ነገር ቁርአን በቀረብከው ቁጥር ይቀርብሃል። ትንሽ በቀረብከው ቁጥር በጣም ይቀርብሃል። በራከው ቁጥር በሚያስደነግጥ ሁኔታ ይርቅሃል። ባህሪው ነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም በምሳሌ ሁሉ እኮ አስቀምጠዋል። በግመል መስለው ማለት ነው። ግመል የምትባለው ፍጡር ማንኛውም ሕፃን ልጅም ሊሆን ይችላል፣ ጎረምሳ ሰው ሉጋሟን ከያዛት የፈለገበት ቦታ በሄድ አብራው ትሄዳለች። ሉጋሟን እስከያዝከው ድረስ ማለት ነው። ልክ ሉጋሟን ስትለቀው ግን ፈርጥጣ ወዴት እንደምትሄድም አይታወቅም አሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህ ከምሳሌዎች ሁሉ የላቀ ነው። የቁርአን ምሳሌም እንደዛ ነው አሉ እሳቸው ሲናገሩ። አብረኸው ከሆንክ ነው አብሮህ የሚሆነው፣ ባህሪው ነው። ትንሽ ከራከው ይርቅሃል። አንተ ራስህ በተሞክሮ አታውቀውም ይሄንን ነገር። ሁልጊዜ ቁርአን ስታነበው እኮ አንደበትህ ላይ የበላይ የመሆን ባህሪ አለው፣ ይቆጣጠርሃል። ስትተወው ግን እየተወህ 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 የሐፈዝከውንም ሁሉ ልትረሳ ትችላለህ። ማለትም በቃልህ የሸመደድከውን ማለት ነው። ስለዚህ ድግግሞሽ ያስፈልገዋል።
አብሮ መሆን ያስፈልጋል። ሁል ጊዜ ከእሱ ጋር ቋሚ መሆን ያስፈልጋል። ምክንያቱም እንደው በምድራዊ ምሳሌ ካየን ለምሳሌ አሁን አንዳንድ ጊዜ በየቀኑ ሕክምና መድኃኒት የሚያስፈልጋቸው ሰዎች አሉ አይደል? ምሳሌ አሁን ግፊት ያለበት ሰው ሁል ጊዜ የሕክምና መድኃኒት መውሰድ አለበት። በየቀኑ በ24 ሰዓት አንዴ ሊሆን ይችላል፣ በ24 ሰዓት ሁለቴ መውሰድ አለበት። ያን ሲያደርግ ምን ያደርገዋል? የደም ግፊቱን ይቆጣጠረዋል መድኃኒቱ ማለት ነው። ከተወውስ ግፊቱ ይጨምራል። ቁርአንም እንደዛ ነው። አብረኸው ስትሆን ወደ ብርሃኑ ይዞ ይሄዳል። ብርሃኑ ደግሞ እንትን ነው፣ unlimit ነው። የቁርአን ብርሃን unlimit ነው፣ መጨረሻና መቋጫ የለውም። ይዞ ይሄዳል። ስትተወውስ ወደ ጨለማ ውስጥ የበለጠ እየጠለክ ትገባለህ። አሁን እኮ እኛ ጨለማ ውስጥ መሆናችን ልናውቅ አንችልም፣ ስለሆንን ማለት ነው። አንድ ሰው በድቅድቅ ጨለማዎች ውስጥ ወይም ዙሉማት የሚባለው ነገር الله ولي الذين آمنوا يخرجهم من الظلمات إلى النور ይላል አይደለም እንዴ? አላህ የነዚያ የአማኞች ወዳጅ ነው። ከድቅድቅ ጨለማዎች ይላል፣ ዙሉማት ነው የሚለው። ከድቅድቅ ጨለማዎች ወደ ብርሃን ያወጣቸዋል፣ ወደ ቁርአን ማለት ነው። ድቅድቅ ጨለማዎች ውስጥ ያለ ሰው ብርሃን ውስጥ እስካልገባ ድረስ ድቅድቅ ጨለማዎች ውስጥ መሆኑን አያውቅም። እሺ አንድ ሰው ከሞተ ማለት ነው፣ የሞተ ሰው መሞቱን የሚያውቀው እኮ ሲቀሰቀስ ነው እንጂማ እንዴት ያውቃል? አንድ ሰው መሞቱን የሚያውቀው ሲቀሰቀስ ነው፣ ወይም ደግሞ አስራፊል ጥሩምባ ሲነፋ ነው የሚያውቀው እንጂ already ሞቷላ። ከዛ ውጪ ደግሞ በድቅድቅ ጨለማዎች ውስጥ ያለ ሰው ድቅድቅ ጨለማዎች ውስጥ መሆኑን የሚያውቀው ብርሃን ውስጥ ሲገባ ነው። እና እኔ እንግዲህ የኔ ግንዛቤ ነው። ብዙዎቻችን ይህንን ቁርአን ለሰው ልጆች የቸረውን አላህ እኮ ከጸጋዎችን ሲዘረዝር በቁርአን ላይ መጀመሪያ የጸጋዎች ሁሉ ምንጭ እና አልፋና ኦሜጋ እሱ ስለሆነ ራሱን ያስቀምጣል። አራህማን ይላል መጀመሪያ። ቀጥሎ ምንድን ነው ያለው? علم القرآن። ቁርአን ላይ እኮ አንድ ነገር የሚቀመጠው በ step ሲቀመጥ እንዲሁ ዝም ብሎ አይደለም እኮ፣ by design ነው። የመጀመሪያው ጸጋ ማን ነው? አራህማን ነው። ቀጥሎ ያለው ጸጋስ علم القرآن፣ ከ خلق الإنسان በፊት እኮ ነው። አራህማን ቁርአንን አስተማረ አለ። ቁርአንን መማር ማለት፣ ቁርአንን ማወቅ ማለት፣ ቁርአን ተገለጸልህ ማለት እኮ ምድራዊ ገነት ጀመርክ ማለት ነው ባጭሩ። እና እኔ ይህን ነገር ብንሞክረው ደስ ይለኛል። አንሞትም እኮ፣ ይህን ነገር ብንተገብረው፣ በራሳችን ህይወት ላይ መተግበር ብንጀምር ደስ ይለኛል።
ሁለተኛ ዙር ምዝገባ መጀመራችንን ሰምተዋል። በባለፈው ዙር ምዝገባ ያመለጣችሁ የቋንቋ ትምህርት ፈላጊዎች በሙሉ ይሄኛው ምርጥ ዜና ለእናንተ ነው። ከብዙዎች በተነሳው ጥያቄ መሰረት አራቱን ቋንቋዎች ማለትም አረብኛ፣ እንግሊዘኛ፣ ቻይንኛና የኦሮምኛ ቋንቋዎችን ለነጋዴዎች፣ ለሰራተኞች፣ ለዩኒቨርሲቲ ተማሪዎች፣ ለሚኒስትሪና ለማትሪክ ተፈታኞች በሀገር ውስጥም በውጭ ሀገርም ለሚኖሩ ሁሉ የተዘጋጀ አጓጊ እድል ነው። ስልጠናውን በአንድ ወር 1000 ብር ብቻ በመክፈል ለ3 ወራት በ3000 ብር ብቻ ማግኘት ይችላሉ። እያንዳንዱ ቋንቋ በሳምንት ለ3 ቀናት ለአንድ ሰዓት ያህል ይሰጣል። ከአንድ በላይ ቋንቋ ለመማር ከወሰናችሁ ደግሞ ለእናንተ የተዘጋጀ ልዩ ቅናሽ አለ። የምዝገባ ጊዜው ከህዳር 15 እስከ ታህሳስ 25 ብቻ ነው። ለመመዝገብ ስክሪኑ ላይ በተቀመጠው ስልክ ቁጥር አሁኑኑ ይደውሉ።
ዛሬ አንድ ቆንጆ ቦታ ወስድሻለሁ።
የት ነው?
ሰምተዋል? አየር ጤና አደባባይ አጠገብ ወደ ቤተልና ዓለም ባንክ በሚወስደው ዋና መንገድ ዳር ከ500 በላይ አፓርታማ ቤቶችና የንግድ ሱቆች ግንባታው ተጀምሯል። ሞን ሪል ስቴት ከባለ አንድ እስከ ባለ ሶስት መኝታ አፓርታማ ቤቶች ከበቂ የመኪና ማቆሚያ ጋር ከ4000 ካሬ በላይ አረንጓዴ ግቢ፣ ሙሉ ክፍያውን ለሚከፍሉ ደንበኞች በተመረጡ አፓርትመንቶች ላይ የ30% ቅናሽ ይዘን መጥተናል። ይፍጠኑ፣ ዛሬውኑ ይግዙ። እጅግ ማራኪ ዋጋ፣ ምቹ ያከፋፈል ስርዓት፣ በአገራችን ገንዘብ የሚከፍሉበትንም ሁኔታ አዘጋጅተናል። አድራሻ ሳር ቤት ካዶ ሲኒማ ጀርባ ሽመክት ኮመርሻል ሴንተር ስድስተኛ ፎቅ ብቅ ይበሉ። በቤተሰባዊ መስተንግዶ እንቀበሎታለን።
አሁን ብዙዎቻችን ቁርአንን ተምረናል ብዬ አላምንም። ምናልባት ማንበቡን ሊሆን ይችላል የተማርነው እንጂ ከጫፍ እስከ ጫፍ መልእክቱ ምንድን ነው፣ እዚህ ጋር ምን ማለት ተፈልጎ ነው ምናምን የሚለውን ባነበብን ቁጥርም እሱን ላናስተውል እንችላለን። ግን አላህ ማንበቡን ስለወፈቀንም እሱ የተመሰገነ ይሁን። ነገር ግን ቁርአንን ማንበብ ብቻ ገልጦ ቅድም እንዳልነው የሆነ ያህል ሰዓት ሰጥቶ 10፣ 15 ደቂቃ፣ 20 ደቂቃ ሰጥቶ በየዕለቱ ማንበብ ግን ምን አይነት ተጨባጭ ለውጦችን ቅድም ያልካቸው መንፈስ፣ emotion፣ something እዛ አካባቢ ላይ ምን ምን ለውጦችን ሊያመጣ ይችላል? ማንበቡ ብቻውን ያለውን ጥቅም እስኪ እናንሳ።
ጥሩ ጥያቄ ነው። ቁርአን ቸር ነው። ስሙ ራሱ የተለያዩ ባህሪያት አሉት እኮ፣ የባህሪያት ስሞች አሉት። ሁዳ ነው፣ ኑር ነው፣ ፉርቃን ነው፣ ሐቅ ነው። የተለያዩ ስሞች አሉት አይደለም? ከስሞች ውስጥ አንዱ አልከሪም ነው። ስጦታው የበዛ ማለት ነው። አልቁርአን አልከሪም ቸር ነው እና ቸርነቱ ደግሞ በሰጠኸው ልክ ነው። ማለትም ምን ማለት ነው? የዋናው ነገር የቁርአን መልእክት መረዳት ነው አይደለም? ዋናው ነገር አንተም በህይወትህ ግብ አድርገህ መያዝ መቻል አለብህ። አላማ አድርገህ መያዝ፣ ቁርአንን መልእክት ለመረዳት፣ ቁርአን የወረደበትን original ቋንቋ ለማወቅ ጥረት ማድረግ አለብህ። ጣዕሙ ያለው እዛ ላይ ስለሆነ ማለት ነው። ያ ማለት ግን ከዛ በፊት ምንም አይሰጥህም ማለት አይደለም። ለሁሉም ይሰጣል ቁርአን፣ ለሁሉም፣ ላዳመጠውም፣ ቅድም እንዳልከው ትርጉሙንም ሳያቅ ቲላዋ አላደረገውም። እንደውም እየተንተባተበ ካደረገው ጥረት ባደረገ ቁጥር እንደውም አጅር አለው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም፣ ሐሰናት አለው ቸር ስለሆነ ማለት ነው። ስለዚህ እኛ ማዕናውን ባናቀውም፣ የሚያስተላልፈው ትርጉም ባናቀውም፣ ባዜም ስላዜም ነው ብቻ፣ ቃሉን ስላዜም ነው ብቻ የምናገኘው በረከት አለ። በጣም ብዙ በረከት አለ። ግን ባጠለቅከው ቁጥርስ፣ ጥልቀት በሰጠኸው ቁጥርስ በረከቱም የዛን ያህል እየጠለቀ ይመጣል። ባወቅከው ቁጥር እየጠለቀ ይመጣል። በተረዳኸው ቁጥር እየጠለቀ ብዙ ነው የቁርአን የማወቂያ ስልቶች። ቅድም እንዳል አሁን እንደገለጽኩት አንድ ሰው ማዕናውንም ባያውቀው መልእክቱንም ባይረዳው እንዲሁ ስላዜመው ብቻ የሚያገኘው በረከት አለ ብያለሁ። ይህን እናስረግጠው። ነገር ግን ቁርአን የተለያዩ እንትኑ አዕማዶች አሉት። ለምሳሌ ያህል ቃል በቃል መረዳት አለብህ መጀመሪያ ከጫፍ እስከ ጫፍ ማለት ነው። መማር አለብህ ቁርአንን። ከዛ ውጭ ደግሞ የተለያዩ ሊቃውንቶች በየዘመኑ የሰጧቸው ትንታኔዎች አሉ። እነዛን ማወቅ አለብህ። ቁርአን የሚያነሳቸውን topic ኦች ለይተህ ማወቅ አለብህ፣ የመሳሰሉት። ሌላው ደግሞ ከነዚህ ከጠቀስኳቸው ነገሮች ውስጥ ሌላው ደግሞ ለየት ያለው ለምሳሌ አንድ passage ትመርጥና አንድ ርዕስ ትመርጥ ወይም አንድ አናቅጽ ወይም አናቅጾች አናቅጽ ትመርጥና ምሳሌ ነው። ለምሳሌ ያህል አያተል ኩርሲ እንበል። የአያተል ኩርሲን ማዕና መልእክቱን ተረድተኸው በደንብ ጣዕሙን ተረድተኸው እስኪ ደጋግመህ አንብበው፣ ደጋግመህ ተመልከተው፣ ደጋግመህ አጢነው። ከዛ በኋላ ምን መልእክት እንደሚሰጥ ራስህ ትረዳዋለህ ወይም ራስህ ታየዋለህ። በነገራችን ላይ የቀደምት ትላልቅ ሊቃውንቶች አንድ ሙሉ ሌሊት ሁሉ የሚያሳልፉ እኮ አሉ።
Just አንድ አያ እየደጋገሙ።
አንድ አያ እየደጋገሙ ምን ማለት እንደሆነ ካልተገበርከው አታውቀውም። አሁን ስታየው መልእክት ከሰተልህ አይደለም? መልእክቱን በደንብ ተረዳኸው። ደግመህ ይኸው መልእክት ይከስትልሃል። ደግመህ ይኸው አሁንም መልእክት ይከስትልሃል። ደግመህ ይኸው አሁንም የሚከስትልህ መልእክት አለ። ደግመህ ይኸው አሁንም የሚከስትልህ መልእክት አለ። Infinite የሆኑ መልእክቶች አሉ። ቅድም እንዳልኩ የሚያጎናጽፍህ ነገርም አለ። ህያው እኮ ነው። ዓለም ላይ የተለያዩ መጽሐፍት አሉ አይደለም? በሙሉ ግዑዛን ናቸው። አይናገሩም፣ አይጋገሩም። ማለትም የሰዎች ሀሳብ በፊደል የተቀረጸባቸው ስራዎች ናቸው። የሆነ ደራሲ አለ አይደለም? ሀሳቡን በ symbol አስቀምጦታል፣ በፊደል ፊደላት በሚባሉ ቅርጾች። ግዑዛን ናቸው እነዛ ነገሮች፣ አይጨበጡም፣ አይዳሰሱም፣ ግዑዛን ናቸው። ሀሳብ የሚከስቱ ነገሮች ናቸው። ቁርአን ግን እንደዛ አይደለም። ህያው ነው። የአላህ ንግግር ነው። ህያው ነው። ህያው አንደበት አለው። እና ከ system ኦች ውስጥ ወይም ከቴክኒኮች ውስጥ አንደኛው ይሄ ነው። አንድ አያ መርጠህ፣ ብዙ ጊዜ የመካ አያዎች ናቸው እንደዚህ የአላህን ሀያልነት የሚያጎሉት። እነዛን አንድ ላይ ትኩረት አድርገህ ወይም እዛ ላይ focus አድርገህ እስቲ ዝም ብለህ ደጋግመህ ተመልከት። አንተ ራስህ አንድ ፕሮግራም ያዘና፣ የምሬን ነው የምልህ፣ አንድ ፕሮግራም ሌሊት ቢሆን ይመረጣል። ብዙ ጊዜ ሌሊት ቢሆን ይመረጣል። ሌሊት ለምን? ሱረቱ ሙዘሚል ላይም ተጠቅሰዋል እኮ አይደለም? إن ناشئة الليل أشد وطئا ይላል አላህ። ከቁርአን ጋር ለመኖር ምቹ ጊዜ ነው እያለ ነው አላህ። የሆነ አለ፣ የሆነ የሚከፈት ነገር ሌሊት የሆነ የሚከፈት ነገር አለ። ሰው ሁሉ ለጥ ብሎ በተኛበት ሰዓት አንተ ተነስተህ ከሀያሉ ቁርአን ጋር ስትኗኗር፣ ለምን ቁርአን ሌሊት ነው የወረደው። ሌሊት ሚስጥር አለው በነገራችን ላይ። እና እስቲ ሌሊት ተነስና በአላህ ቸርነት በንጹህ ንያ ቁርአን የሚያስገኘውን በረከት ለማግኘት፣ ቁርአን የሚያስገኘውን ጸጋ ለመጎናጸፍ፣ ሀብቱን ለማግኘት፣ ቅድም ያልነው intangible የሆነ ሀብት አለው፣ ያንን ለማግኘት በሚል ንያ እስኪ ሌሊት ተነስና እስቲ አሁን ያልኩን ነገር ተግብረው። ከዛ ራስህ ከህይወት ጋር በተለየ ሁኔታ የሚሰጥ ቸርነት አለው አላህ። ለእስማኤል የሚሰጠውና ለእኔ የሚሰጠው ቸርነት የተለያየ ነው። ለምን ትላልቅ ሊቃውንት ራሳቸው የተለያዩ ተፋሲሮች አሏቸው አይደለም እንዴ? ኢማሙ ጠበሪ የፈሰሩት ተፍሲርና ሰይድ ቁጥብ በዘመናችን የፈሰሩት የተለያየ ነው። የተለያየ approach ነው።
ለሁሉም ተሰጥቶታል ለራሱ ማለት ነው።
መርሐባ። ይሄን ያህል ካነሳን እንደ መቋጫ አንድ ሀሳብ ብናነሳ በጣም ደስ ይለኛል። አሁን ቁርአን መንፈሳዊ ነገሩን በደንብ አይተናል። አኼራ ላይ ሊሰጠን የሚችለውን ደረጃ፣ አላህ ጋር ምን ያህል እንደሚያቀርበን ከሪም ነው በሚለው እንትን ውስጥ ማየት ይችላልና ቁርአን ደግሞ የወረደበት መንገድ ሁለንተናዊ ከመሆኑ ጋር ዱንያዊ ጎሎች አሉን፣ ህልሞች አሉን። ወሚንሁም የሰው ልጅ ለምሳሌ ገንዘብ ማግኘት ይፈልጋል፣ ሀብታም መሆን ይፈልጋል፣ ብዙ ልጆች መውለድ ሊፈልግ ይችላል፣ ውድ መኪኖችን መንዳት ሊፈልግ ይችላል፣ ብዙ ሀገራትን መጎብኘት ሊፈልግ ይችላል። እነዚህ ዱንያዊ የሆኑ ጎል ተብለው ሊቀመጡ ይችላሉና እነዚህን ጎሎች ከማሳካት አንጻር ቁርአን ጋር መኗኗር የሆነ ሚና ይኖረው ይሆን ወይ የሚለው ላይ እንደ መዝጊያ ብናነሳ ደስ ይለኛል።
በእርግጠኝነት አለው። ኃያሉ ቁርአን በጣም አሸናፊና ቸር የሆነ መጽሐፍ ስለሆነ አንድ ሰው ቅድም በገለጽናቸው መልኩ ከቁርአን ጋር በጥልቀት መኗኗር ሲጀምር የሚያጎናጽፉት ነገር የሚያጎናጽፈው ለዛ ሰው የሚያጎናጽፈው ማአት ነገር አለ። በጣም ብዙ በረከት አለ። በጣም ብዙ ቸርነት አለ። አሁን በአሁን የሚያገኘው ማለት ነው። እና ወገኖቼ እኔንም ጨምሮ የምለው ነገር ምንድን ነው? እስቲ እነዚህን ነገሮች ለማግኘት አሁን ይሄን መድረክ በምነጋገርበት ሰዓት ረመዳን በፊት እንደው ሰሃባዎች ወይም የቀደምት ሰለፎች ረመዳን ሊደርስ ሲል ለ6 ወር ይዘጋጁ ነበር ምናምን ይባላል። ድሮ እኔ አይገባኝም ነበረ ምን ማለት እንደሆነ። ከሄደ በኋላ ደግሞ እንደገና ለ5 ወር ነው ለ6 ወር እንዲቀበላቸው እንትን ያደርጋሉ፣ ዱዓ ያደርጋሉ ይባላል። ድሮ በፊት አይገባኝም ነበር። አሁን አሁን ግን የተገለጸልኝ ነገር ለካ ከቁርአን ጋር ለመኗኗር ዝግጅት ያደርጋሉ የሚለው ነገር አሁን ተገልጾልኛል። የምሬን ነው የምልህ። ማለትም እነዚህ ሰዎች ከቁርአን ጋር ይኗኗራሉ ምን ጊዜ ማለት ነው። ግን ረመዳን ሲሆን ደግሞ በልዩ ሁኔታ ለመኗኗር ይዘጋጃሉ ማለት ነው። አሁን አንዳንድ ጊዜ ኢማሙ ሻፊዒ በቀን 2 ጊዜ ያኸትሙ ነበረ ምናምን ሲባል እንሰማለን አይደለም? አሁን የዘመኑ ሰው እንዴት ለምሳሌ በደቂቃ ቢታሰብ እንዴት ስንት ሰዓት ተኝቶ ምናምን ይላል። አይደለም። መኗኗር ጀምር እስኪ። ከዛ በኋላ ምን ማለት እንደሆነ ታውቀዋለህ። እንዴት የጊዜ በረከት እንደሚሰጥ፣ እንዴት ከፎርሙላ ውጪ የሆኑ ነገሮች እንደምታገኝ አንተ ራስህ ታገኘዋለህ። እና ይሄን ያነሳሁት ለምንድን ነው? አሁን ይሄን መድረክ ስንከታተል ረመዳን 3 ወር 2 ወር እየቀረው ነው። እንዘጋጅ፣ ግድ የላችሁም። በዚህ ረመዳን ካለፉት 10 ምናምን ረመዳኖች የተለየ እንዲሆን ከቁርአን ጋር ባለን ግንኙነት እና ቁርአን ሀያሉ ቁርአን ፈጣን የእጅ በእጅ ስጦታዎች አሉት ወይ? አሉት። በጣም ብዙ ናቸው። በጣም ብዙ ናቸው። ከዛ ውስጥ የተወሰኑትን ልጥቀስልህ። የተወሰኑትን እኔ በምሳሌነት ያስቀመጥኳቸው ማለትም ከቁርአን ጋር በጥልቀት መኗኗር ስንጀምር አሁኑኑ የሚያጎናጽፈን ነገር ማለት ነው። ዋናው የቁርአን ጥቅም ዋናው ማለት ነው፣ ያው ወደ ጥቅም ወደዚህ ወደ ዱንያዊ ጥቅሞች ከመግባታችን ዋናው የሚያስገኝልህ achievement goal ምንድነው? ከአላህ Subhanahu Wa Ta'ala ጋር ተገናኝተህ የአላህን ፊት የማየት ታላቅ ስኬት ማስገኘት ነው ዋናው ማለት ነው achievement goal ኡ። ይሄ ፈውዙል ዐዚም ይባላል። ከአላህ ጋር በቀጥታ መገናኘት ወይም አላህን ማየት ሩእየት አላህ ማለት ነው። ከዛ ውጭ የምትፈልገው ነገር አለ እንዴ? እኔ እንደውም አንዳንድ ጊዜ የጀነት ተድላ የሚባለው ነገር የሚበላው፣ የሚጠጣው፣ የሚለበሰው፣ የሚሸተተው፣ የሚታየው ሙልኩል ዐዚም ይለዋል አይደል ቁርአን ላይ ሰመ ረአይተ ሙልከን ዐዚማ ይላል። ከዛ ትልቅ ቁሱሮችን ታያለህ፣ ቤተ መንግስቶችን ታያለህ ይላል። እኔ እሱ ነገር starter ይመስለኛል ወይም starter ነው ብዬ ነው የምገምተው። የምሬን ነው የምልህ። ትልቁ ድግስ እሱ አይደለም። ትልቁ ድግስ ከሀያሉ አላህ Subhanahu Wa Ta'ala ጋር መገናኘት ነው። ለዝንተ ዓለም ነው የምታየው እኮ። ከዛ በኋላ ምንድን ነው የምትፈልገው? ከዛ በኋላ ምንድን ነው የምትፈልገው? ከዛ በኋላ የሚያስገኘው እሱ ነው የመጀመሪያው። ሌላው ሁለተኛው መሰለ የሚያስገኘው ከቁርአን ጋር በጥልቀት መኗኗር ስትጀምር ወላሂ ነው የምልህ ጤናህ በል፣ ከተለያዩ ህብረተሰብ ክፍሎች ጋር የምታደርገው ግንኙነት በል፣ ገንዘብህ በል፣ በጠቅላላው ህይወትህ በሙሉ ይባረካል። በረከት ታገኛለህ። በረከት ምን ማለት እንደሆነ ምንድነው ስታገኝ ነው የምታውቀው። አሁን አታውቀውም። የመጀመሪያው ህይወትህ ይባረካል። ገንዘብህም ሆነ ከሚስት ጋር ያለ ግንኙነት በአጠቃላይ እና ጤንነትህ። የጤና ችግር እኮ አለብን እኮ፣ ይባረካል። ሁለተኛው ከእንግዲህ ሸይጣን በአንተም ሆነ በቤተሰብ ህይወት ውስጥ ምንም አይነት ቦታ አይኖረውም። ከእንግዲህ ከቁርአን ጋር በጥልቀት መኗኗር ስትጀምር አይኖረውም። አሁን ግን አለው።
በገንዘብ ውስጥ ሚና አለው። ከሚስት ጋር ባለህ ግንኙነት ውስጥ ሚና አለው። በስራህ ውስጥ ሚና አለው። በልጆችህ ውስጥ ሚና አለው። ብዙ ሚና አለው። ቤትህ ውስጥ ሚና አለው። ከእንግዲህ አይኖረውም። ሶስተኛ፣ ብዙ ሰው የሚቸገርበት ይሄ በሲህር፣ በጂን፣ በአይን፣ በምናምን በሚባሉ የሚከሰቱ በሽታዎች በሙሉ ትፈወሳለህ። አይነታቸው ብዙ ነው። ከዚህ በሽታ በሙሉ ትፈወሳለህ። ብዙ ነው ምሳሌያቸው። ሁለተኛ ደግሞ ቅድም ያልኩ ከአካላዊም ሆነ ከአካላዊ በሽታዎችም እንዲሁ ሙሉ ለሙሉ ትፈወሳለህ። በምን አረጋግጫለሁ ብያለሁ? በሶስት ነገሮች አረጋግጫለሁ ብያለሁ። የሚደንቅ ነገር እኮ ነው። ወላሂ አልዓዚም ከበሽታ ይፈውሳል። ሰዎች የተለያየ አይነት በሽታ ይኖርባቸው፣ የወገብ በሽታ ያለበት አለ። ዶክተር ጋር ትሄዳለህ፣ የጨጓራ ባክቴሪያ እባክህ መርምረኝ፣ ኧረ እኔ እኮ ያመኛል ትለዋለህ። ኧረ ምንም በሽታ የለብህም በላብራቶሪ አይተናል አይልም አብዛኛው ዶክተር። ግን ለማንኛውም እያለ መድኃኒት ያዝልሃል። ወላሂ ከእንደዚህ አይነት በሽታዎች ትፈወሳለህ። ጉልበቱን የሚያመው አለ፣ hemorrhoid ያለበት አለ፣ የተለያዩ ላብራቶሪ ማያገኛቸው ህመሞች አሉ። ወላሂ ሱመ ወላሂ ከዚህ በሽታ ይፈውሳል ቁርአን። ሌላው ደግሞ ይኸውልህ በአይን ከሚፈጸመው ጀምሮ የዝሙት ኃጢአት የሚባለው አለ አይደለም? እሱን መጸየፍ ትጀምራለህ። ወይም ደግሞ ያንን የምትጸየፍበትን ኃይል ይሰጥሃል። ብዙ ሰው የተቸገረበት ነገር የዝሙት ኃጢአት ሲባል እኮ በፖርኖግራፊም ሊሆን ይችላል፣ የኃጢአት ፊልሞችን በማየት ሊሆን ይችላል፣ ወይም በአይን በመቀላመድ ሊሆን ይችላል። እንደዚህ አይነት በሽታ አትፈልገውም፣ ይሄን ነገር ግን ይጠናወታል። ይህንን ነገር የምትጸየፍበትን ኃይል ይሰጥሃል። እነዚህን ምሳሌዎች ጠቀስኩልህ። ሌላው ደግሞ ምን መሰለህ የሚያስገኘው የአብዛኛው ሰው ችግር ይሄ አሉታዊ የሆኑ ፍርሃት እና ሀዘን የሚያመጧቸው ማለት ነው። ጭንቀት እና ብስጭት እንዲሁም ንዴትና ቁጣ ሙሉ ለሙሉ ካንተ ህይወት ውስጥ ርግርግ ብለው ይጠፋሉ። የፈለግከውን አይነት መጽሐፍ አንብብ፣ የፈለግከውን አይነት የ self development ስልጠና ውሰድ፣ የፈለግከውን አይነት motivational speaking የሚባለው ነው አዳምጥ፣ እንደፈለግ law of attraction የሚባለውን ዘዴ ተጠቀም፣ አትገላገልም። ልንገርህ ወላሂ ልዓዚም በጣም miracle በሆነ ሁኔታ ግን ይህን ነገር ጥርግርግ አድርጎ ያጠፋል ቁርአን። ከፍተኛ የሆነ የቀልብ እርጋታና እረፍት፣ የአእምሮ ሰላምና ስክነት፣ የነፍስ ጥራትና ጽዳት ያለው ሰላማዊ፣ የተረጋጋ፣ ደስተኛ፣ አማን ያለው እጅግ በጣም የሰከነ ሰው ሆነህ ስራህን በእርጋታ የምታከናውን ሰው እንድትሆን ያደርግሃል። ከዚህ ውጭ ትፈልጋለሽ?
ምን ቀረ?
አሁን እነዚህ የጠቀስኩልህን በረከቶች ያስገኛል። በጣም ብዙ ናቸው። ለምሳሌ ያህል ነው እነዚህ የጠቀስኳቸው። እጅ በእጅ የሚያስገኛቸው ነገሮች አሉ። እኔ አሁን ምለው ምንድን ነው፣ ቅድም በጠቀስኩት ንግግር ብዘጋው ይሻለኛል። ማለትም ምንድን ነው፣ አሁን ያልኳቸው ነገሮች፣ አሁን የዘረዘርኳቸው ነገሮች ልታገኝ የምትችለው የተለያዩ ንድፈ ሀሳባዊ መጽሐፍት አሉ፣ በዚህ ዙሪያ የሚተነትኑ ማለት ነው። የተለያዩ ሰዎችም አሉ፣ ልክ እንደኔ የሚናገሩ ከኔ የሚበላልጡ ማለት ነው። ይሄ አሁን የምልህን ነገሮች፣ አሁን የዘረዘርኳቸው ነገሮችና ሌሎችን ልታገኝ የምትችለው ወንድሜ እስማኤል በተግባር መኖር ስትችል ነው። ቅድም ሰይድ ቁጥብ ብያለሁ። ሰይድ ቁጥብ ማለት የታወቀ ቁርአንን reflect ያደረገ ትልቅ ሰው ነው። ፊ ዚላሊል ቁርአን የሚል ትልቅ መጽሐፍ አለው። 6 volume ያለው መጽሐፍ መግቢያው ላይ ነው። መግቢያው ላይ ምንድን ነው የሚለው? እኔ ለብዙ ዘመን በቁርአን ጥላ ስር ኖርኩኝ ወይም ይህንን የመኖር ጸጋ አገኘሁኝ ይላል። በጣም የሚደንቅ ህይወት ነው ይላል። ይህንን የሚደንቅ ህይወት ማግኘት የሚችለው ልክ እንደኔ በጥላው ስር መኖር የጀመረ ሰው ብቻ ነው ይላል። በንግግር የሚታወቅ ነገር አይደለም። በ theory በንድፈ ሀሳብ የሚያልቅ ነገር አይደለም ነገሩ። ስለዚህ አሁን የምለው ጥቂት ምሳሌዎችን ነው እኮ የጠቀስኩልህ ቅድም፣ ወይም ምናልባት ከግል ተሞክሮ የተገኙ ነገሮች ናቸው። አንተው ራስህ እስማኤል፣ አንተው ራስህ ይህን ነገር መተግበር ስትችል ወይም ስትጀምር በህይወት ውስጥ challenge የሆኑ ነገሮች አሉ አይደለም? እስማኤል ጋር challenge የሆነውና እኔ ጋር challenge የሆነው ነገር እኮ አንድ አይደለም። ለአንተ ለእስማኤል specially የምትፈወስበትን ነገር ይሰጥሃል። እዛ ስዊድን ሀገር ለሚኖረው ሰውዬ የሚሰጠውና ለአንተ እዚህ አፍሪካ ቀንድ ላይ ለሚኖረው ሰው የሚሰጠው ነገር አንድ አይደለም። Challenge ኣችሁ የተለያየ ነዋ። ገብቶሃል? የህይወት መሰናክላችሁ የተለያየ ነዋ። ለእያንዳንዱ ነገር፣ ለእያንዳንዱ ሰው፣ ለእያንዳንዱ challenge የሚሰጠው የራሱ ቁልፍ አለው። Eternal የሆነበት ምክንያት ይሄ ነው። ዘላለማዊ ዘንተ ዓለማዊ የሆነው ነገር በሙሳ ዘመን የነበሩ ሰዎች ችግር ምናልባት በፈርዖን መገዛት ሊሆን ይችላል።
አይደለም እንዴ?
አዎ።
እኛ በዚህ በ21ኛው ክፍለ ዘመን ያለን ሰዎች ደግሞ ያለን challenges የተለየ ነው። ለዛ የሚሆን የቅርብ ጊዜ መፍትሄ አለው ቁርአን የሚባለው ነገር። አሁን እኮ ቁርአን ነብዩ ሰለላሁ ዐለይሂ ወሰለም መሪ ነው ብለዋሉ። እሱ ራሱ እጅህን ይዞ ነው የሚመራህ ነው የምልህ። ከእሱ ጋር መኗኗር ስትጀምር ቅድም እንዳልኩ ነው፣ ነፍስህን ይቆጣጠረዋል፣ ሩህህን ይቆጣጠረዋል፣ መንፈስህን ማለት ነው። አእምሮህን ይቆጣጠረዋል፣ ስሜትህን ይቆጣጠረዋል። እነዚህ አራቱ ነገሮችን ይቆጣጠራቸዋል ቁርአን። የመቆጣጠር ኃይል አለው። እጅህን ይዞ የመውሰድ ኃይል አለው። እሱ ራሱ ለምን መሰለ? ህያው ስለሆነ ነው። ህያው ነፍስ ያለው አንደበት አውጥቶ የሚናገር ራሱን የቻለ power ያለው ነገር ስለሆነ ነው ይህንን የሚያደርገው። እሱ ራሱ ያስተምርሃል። እሱ ራሱ እጅህን ይዞ ይወስድሃል። እሱ ራሱ ወደማታቀው ትንግርታዊ ዓለም ይዞ ይሄዳል። እሱ ራሱ። ይህን ነገር ግን ማድረግ የምትችለው ቅድም በገለጽኩልና ሌሎችም ወደፊት በምናነሳቸው ቴክኒኮች አማካኝነት ከእሱ ጋር በሁለንተናዊ መልኩ መኗኗር ስትችል ብቻና ብቻ ነው። ከዛ ውጪ በንድፈ ሀሳብ የሚሆን ነገር አይደለም። ጀምረው፣ ምን ትሆናለህ? እስቲ ጀምረው፣ ሞክረው፣ እስኪ ጣለው፣ በእጅ ያዝከውን ጣለው። ሙሳ ይሄ አይደለም ሚናው፣ እስኪ ጣለው አለው እኮ አላህ ሱብሓነሁ ወተዓላ። እስኪ አንተም ጀምር መኗኗር ከሱ ጋር። እንግዲህ አልቅሼ ልነግርህ አልችልም። በተግባር አንተ ራስህ እየው። ከዛ ስታየው ለአንተ ለራስህ ለኢስማኤል ተክሌ ለይቶ የሚሰጠው በረከትና ጸጋ አለው። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን።
በጣም የሚደንቅ ነው። ተመልካቾችም ለእያንዳንዳቸው ለየራሳቸው ህይወታቸው ላይ ለሆነው ነገር ብቸኛ መፍትሄ ሆኖ የሚቀርብ በእጃችን ያለ ትልቅ ተአምር ነው። እንጠቀምበት ነው final መልእክቱ። አቡኪ እጅግ አድርጌ አመሰግናለሁኝ። ካለህ ጊዜ ላይ የሆነ ያህሉን እኔ ጋር ስላሳለፍክ በጣም ደስ ብሎኛል። በጣም ብዙ ቁም ነገሮችን ነው የተማርነው። ተመልካቾችም በጣም ብዙ ነገር እንደወሰዳችሁበት ተስፋ አደርጋለሁ። እንዲህ አይነት ሀሳብ ብዙ ሰዎች ጋር ቢደርስ ብዙ ሰዎችን ማነቃቃት፣ ብዙ ሰዎችን ወደ track ማስገባት የሚችል ይመስለኛል። እና እንደው ምናልባት አቡኪ መሰል ሀሳቦችን የምታስተላልፍባቸው platform ኦች ካሉህ እነሱን ብታስተዋውቀን ደስ ይለኛል። ፌስቡክ፣ ቲክቶክ፣ somewhere እና መሰል ስልጠናዎች ጋር የተያዙ ሀሳቦች ካሉ እነሱን share ብታደርገን ደስ ይለኛል።
አዎ፣ አሁን ለጊዜው ያው የፌስቡክ እና የቲክቶክ መድረኮች ነው ያሉት፣ ግን ወደፊት በ small circle ልክ እንዳንተና እንደኔ በዚህ ረገድ ፍላጎት ካላቸው ሰዎች ጋር በዚህ ጉዳይ ላይ ሀሳብ የመለዋወጥ፣ discuss የማድረግ፣ coach የማድረግ፣ mentor የማድረግ ሀሳቦች አሉኝ። ወደፊት በአላህ ሱብሓነሁ ወተዓላ ቸርነት በመድረኮች ላይ እንገናኛለን የሚል ተስፋ አለኝ። ለዛሬ ግን በጣም ደስ ብሎኛል። እዚህ መድረክ ላይ በመቅረቤ እጅግ በጣም ደስተኛ ነኝ። ምንም ያባከንኩት ነገር የለም፣ አትርፌበታለሁ። ንግግራችንንም አላህ የበረከትና የጸጋ ያድርገው፣ የሚደርሳቸው ሰዎችም የሚጠቀሙበት እንዲያደርገው ነው ምኞቴ። ቢኢዝኒላህ ተዓላ።
ጀዛከላህ ኸይር። አንተንም አላህ ኸይር ጀዛን ይክፈልህ። ያኔ መድረኩም ላይ ስናገኝህ ደግሞ ብዙ ነገር እንወስዳለን ብለን ተስፋ እናደርጋለን። ተመልካቾች እናንተም እስከዚህ ሰዓት ድረስ አብራችሁን ስለዘለቃችሁ እጅግ አድርገን እናመሰግናለን። ይሄንኑ ሀሳብ ለሌሎች share ማድረጋችሁን እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ ደግሞ የ subscribe button ኑን በመጫን ቤተሰብ ልትሆኑ ትችላላችሁ። ቪዲዮውን ከወዳችሁት ደግሞ like ማድረጋችሁን እንዳትረሱ። ምናልባት ተያያዥ ሀሳቦች፣ ጥቆማዎች ካሏችሁ ደግሞ ወረድ ብላችሁ የ comment box ውስጥ ብታሰፍሩልን ይደርሰናል። ያንን ስለምታደርጉም እናመሰግናለን። ከኔ ጋር በቀጣይ ሳምንት ከሌላ እንግዳ ጋር ኢንሻአላህ ተመልሰን እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አልዋን ፕሮዳክሽን።